ሰላም ጤና ይስጥልን ውድ የምንተነግበር ሚዲያ ተከታታዮቻችን፣ እነሆ የሰሞነኛ የተሰኘውን ሳምንታዊ መርሃ ግብራችን እንግዲህ ይዘን ቀርበናል። ለዛሬም ደግሞ አብረኝ እንግዲህ ያለው ደግሞ መምህር ዮናስ ውብሸትና እኔም ቢታገሱ ሀብተወልድ እንግዲህ እስከ መርሃ ግብራችን ፍጻሜ አብራችሁን ብትሆኑ በጣም በርካታ ነገሮችን ታገኛላችሁ። በቤተክርስቲያን ዙሪያ ያሉትን የተለያዩ መረጃዎችን ቀድመን እናደርሳለን። ከዛ በኋላ ደግሞ ለዕለቱ ያዝነውን ርዕሰ ጉዳይ ወደ እናንተ ከወንድማችን መምህር ዮናስ ጋር እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝኩ እንግዲህ መርሃ ግብራችንም ደግሞ ለሌሎቹ እንዲደርስ subscribe፣ share እና like እንድታደርጉ እንጠይቃለን። እንኳን ደህና መጣህ መምህር ዮናስ።
እንኳን ሰላም ቆያችሁኝ።
እንግዲህ ዛሬ የሰሞነኛ መርሃ ግብራችን ላይ የመጀመሪያ ነውና እንደው እስከ ዛሬ ድረስ በነበሩትም የሰሞነኛ መርሃ ግብሩን ቀድመውን እሱን እንዴት እንዳገኘኸው እና ደግሞ ይዘቱንስ ምን እንደሚመስል በተወሰነ ልኬት ቀድመህ እሱን እንድትነግረን ብለን ነው።
ጥሩ ነው። እንግዲህ በእንደዚህ አይነት ቅርጽ የተለያዩ የኦርቶዶክሳዊ ማህበረሰብ ማንቂያ መርሃ ግብራት ያስፈልጋሉ ብለው ከሚያስቡ ሰዎች ውስጥ ነኝ። ስለዚህ እንደዚህ አይነት መርሃ ግብራት ከመዘግየታቸው በስተቀረ መጀመራቸው መኖራቸው ይበል የሚያሰኝ ነው። እንግዲህ የሚታዩትም ርዕሶች ደግሞ ቅድስት ቤተክርስቲያናችን ካለችበት ነባራዊ ሁኔታ አንጻር እንዲሁም ደግሞ ኦርቶዶክሳዊ ማህበረሰብ የአስተሳሰብ ያለበት የአስተሳሰብ ቅኝት ምን እንደሆነ እንግዲህ ከዚህም እየተላለፈ እኛም እያሳየን ሰውም እንደ አጠቃላይ በመዋቅር ደረጃ ያለውም አካል ራሱን እያየ ኦርቶዶክሳዊነትንና ቤተክርስቲያንን ይዞ መሻገር ለቀጣዩ ትውልድ የማስረከብ ጽኑ ኃላፊነት ስላለብን እሱን ለማስቀጠል የሚያስችል ሆኖ አግኝቼዋለሁ እና ጥሩ ነው፣ ይበል የሚያሰኝ ነው። እንግዲህ እግዚአብሔር ያበርታን ሁላችን ነው።
መልካም፣ እንግዲህ ውድ ተመልካቾቻችን ያው እንደ ከዚህ ቀደሙም ወደ ዋናው ርዕሰ ጉዳይ ከመግባታችን በፊት መሰረት አድርገን የምንነሳው በሳምንት ውስጥ የተከናወኑ ቤተክርስቲያን ነክ የሆኑ ጉዳዮችን ነው እና እስቲ ዮኒ ካንተን ጀምራ።
ጥሩ፣ እንግዲህ ቅዱስ ሲኖዶስ ያው ስብሰባውን ከጀመረ ዛሬ አምስተኛ ቀኑ ነው። የቅዱስ ሲኖዶስ ስብሰባ ቀጥሏል። የተለያዩ አጀንዳዎች በዚህ ስብሰባ ላይ በአባቶች እየታዩና ውሳኔዎች እየተሰጡ እንደሆነ እየሰማን ነው። እንግዲህ ምናልባት ከዛ ውስጥ አንዱ የቅዱስ ሲኖዶስ ምልዓተ ጉባኤ ከወሰናቸው ውሳኔዎች አንዱ የአዲስ አበባ ሀገረ ስብከት ጉዳይና የማህበራት አደረጃጀት ጉዳይ ነው። እሱ ነው። ስለዚህ እንግዲህ በዚህ መልክ የሚቀጥል ይሆናል ስብሰባው እስከሚያበቃ ድረስ።
መልካም። በእርግጥ ያው የአዲስ አበባ ሀገረ ስብከት እንግዲህ በሀገረ ስብከቱ ላይ የተለያዩ ችግሮች እንዳሉ ቢነሱም እነዚህን አስተዳደራዊ የሆነ ጉዳዮችን፣ ማህበራዊ እና ሌሎችም ጉዳዮችን በሕግ በተወሰነ ልኬት እንግዲህ እንዲፈጸም ነው ቅዱስ ሲኖዶሱ የወሰነው። ከዛ ውጭ ግን የማህበራት ማደራጃ ደንብም ደግሞ ማህበራት በሕግና በስርዓት ተደራጅተው መንፈሳዊ አገልግሎታቸውን እንዲያከናውኑ በሚል ሌላኛው ጉዳይ እሱ ስለሆነ ያው ይሄንኛውም የማህበራቱም ደግሞ በራሱን የመደበ መምሪያ ኖሮት ነው። በዛ ላይ ደግሞ በሊቃነ ጳጳስ የሚመራ ነው የሚሆነው። በእርግጥ ለውድ ተመልካቾቻችን እዚህ ላይ ማለት የምንፈልገው አብሶ እነዚህን በማህበራት ማደራጃ ላይ የወጣውን ደንብ በሚቀጥለው በደንብ አድርገን እንግዲህ ጊዜውን በሚዋጅ ልኬት ቅዱስ ሲኖዶሱ ጉዳዩን አይቶ በእርግጥ አጽድቋል። ስለዚህ እዛ ላይ ግን ያሉትን ያው የዚህኛው የማህበራት ማደራጃውም የወጣውም ረቂቅ እንግዲህ የጸደቀውም ስለደረሰን ስለዚህ እዛ ላይ ደግሞ መሰረት አድርገን በሚቀጥለው ሳምንት ይዘን እንደምንመጣ ቃል ለመግባት ያክል ነው። በተያያዘ ግን እንግዲህ ያው ባለፈውም ቅዱስ አባታችን በመክፈቻቸው ላይ በጣም በርካታ ነገሮችን አንስተው ነበርና ከነዚህ መካከል ደግሞ አንደኛው የአስተዳደራዊ ጉዳዮች ላይ በጣም ትኩረት ተሰጥቶ ሊሰራ እንደሚገባ ቅዱስ አባታችን በጣም ብዙ ነገሮች ነበር ሲያነሱ የነበሩት። ከነዚህ መካከል የምዕራብ ሸዋ ሀገረ ስብከት እንግዲህ ጽሕፈት ቤት እውነት ለመናገር ይሄ አስተዳደራዊ የሆኑ ችግሩን ለመቅረፍ በሚል የአስተዳደር እና መሪነትን በተመለከተ ስልጠና ሰጥቷል የሚል ዜናዎችንም ተንሰራፍተው ነበር፣ ተሰራጭተው ነበር።
ጥሩ ነው። አሁን ይሄ እንደዚህ አይነት ተግባር ጥሩ ነው። እንግዲህ የሚነሱ ሀሳቦችን መሬት አውርዶ በተለይ ከችግር አንጻር ችግርን ለመቅረፍ የሚያስችሉ ሀሳቦች ብዙ ጊዜ በመግለጫ ብቻ ሲቀሩ እናያለን እና ማሳሰቢያውን ተቀብሎ ተግባራዊ ማድረግ ጅምሩ ጥሩ ነው።
በእንደዚህ ጉዳዮች ላይ ወደፊት በየራሳቸው እንደ ርዕሰ ጉዳይ ይዘናቸው የምንመጣ ሲሆን በደንብ አስተያየቶቻችንን እንሰጥባቸዋለን። እስቲ ቀጣዩን ዜና።
እንግዲህ አሁን ሰሞኑን ደግሞ የሰማነው አንድ አሳዛኝ ዜና አለ። በምዕራብ አርሲ ሀገረ ስብከት በሄበን አርሲ ወረዳ 5 ላይ ኦርቶዶክሳውያን በጣም እጅግ በጣም አሳዛኝ በሆነ ሁኔታ ኦርቶዶክሳዊ በመሆናቸው ብቻ በህገወጥ ታጣቂዎች ተገድለዋል። ስርዓተ ቀብራቸውም በቅዱስ ጊዮርጊስ ቤተክርስቲያን እዛው አርሲ ደጋጋ ደብረገነት ቅዱስ ጊዮርጊስ ቤተክርስቲያን በ16 ተፈጽሟል። እንግዲህ ይህንን ነገር ምናልባት በኋላ ላይ በዋናው አጀንዳችን መሰል ጉዳዮችን እያጣቀስን ጠለቅ ብለን እንገባበታለን።
ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው፣ በአጠቃላይ ለክርስቲያኑ እውነት ለመናገር ያው መሰረት ተደርገው እነዚህ ምዕመናኖች የተገደሉት ኦርቶዶክስ በመሆናቸው ብቻ ስለሆነ መጽናናትን እንመኛለን። መልካም፣ እንግዲህ ያው ወደ ቀጣዩ ዜናችን እንግዲህ ስናልፍ ከዚህ በፊትም አሁን የምናነሳው ማህበር በጣም በርካታ እንትኖችን እንቅስቃሴዎችን የሚያደርግ የነበረ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕክምና ማህበር ያው እንደሚታወቀው በሰሊሆም የሚባለው የአእምሮ ህሙማን መርጃ በጣም ብዙ ታማሚዎች ያሉበት ማህበር ነው። በነገራችን ላይ ይሄኛው የሰሊሆም የሚባለው አብዛኞቹ ከተለያዩ ከጎዳና ላይ ከምን ያነሱ ነው። በነገራችን ላይ ይህ ማህበር በጣም ዘርፈ ብዙ የማህበራዊ እንቅስቃሴዎችን እንግዲህ በሚችሉ አቅም ድጋፍ እያደረገ ነበር እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕክምና ማህበርም ከዚህ ቀደም በተለያዩ ቦታዎች ላይ ያደርግ የነበረውን ነገር ለዚህም ማህበር ሃይማኖትን፣ ዘርን፣ ሌሎች ጉዳዮችን መሰረት ሳያደርግ ግን ጥቅምት 13 2015 ዓ.ም ነፃ የሕክምና አገልግሎት በሰሊሆም በአእምሮ ህሙማን መርጃ ማዕከል በርካታ የሕክምና አገልግሎቶችን እንግዲህ ሰጥቷል ማለት ነው። እውነት ለመናገር ይሄ ማህበር በጣም በርካታ ስራዎችን እየሰራ እንደሆነ በአንድም ሆነ በሌላ እናውቃለን። በዚህ አገልግሎት 27 ከተለያዩ ስፔሻሊስት የተውጣጡ ባለሙያዎች ተሳታፊ ሆኗል። ለ105 ደግሞ ታካሚዎች የስነ አእምሮ፣ የጠቅላላ ሕክምና፣ የውስጥ ደዌ፣ የአይንና የጥርስ ሕክምና ከተሟላ መድኃኒት ጋር እንግዲህ ድጋፍ ያደረገ ማህበር ነው እና እንዲበረታ ነው። በነገራችን ላይ ሌሎቹም በዚህ ሙያ ውስጥ ያሉ ሰዎችም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕክምና ማህበር ደግሞ ታቅፈው ስለዚህ አገልግሎታቸውን እንግዲህ አንድ ሰው ከገንዘቡም ከእውቀቱም ከተሰጠው ሙያም አጠቃላይም ስለሆነ መልሶ የሚሰጠው፣ ስለዚህ ሁሉም ሰው በሙያው ወደ እንደዚህ አይነት ቦታዎች ላይ እየገባ ደግሞ አገልግሎት እንዲሰጥ ለማለት ያክል ነው። በቅርቡ በማህበራዊ ሚዲያ ላይ በጣም በሰፊው እየተዘዋወረ የነበረ አንድ የሚያሳዝን ክስተት ነበረ። በእርግጥ እንግዲህ ዘማሪ ዲያቆን ኃይሉ መንግስቱ የሚባል እንግዲህ ለአገልግሎት በወጣበት ጊዜ የመኪና አደጋ ደርሶበት ስለዚህ በጀርባው አጥንቶቹ ላይ በጣም ከፍተኛ ጉዳት ደርሶበታል እና መቼም ያው እንደሚታወቀው ደግሞ ወደ አገልግሎት በጣም የሚፋጠን ሰው እውነት ለመናገር በአንድም ሆነ በሌላ በጣም ብዙ ፈተናዎችን ያጋጥማል እና ይሄም ወንድማችን እንግዲህ ከፍተኛ ጉዳት ደርሶበት ቤተክርስቲያን እንግዲህ ማሳከም አልቻለችም። እውነት ለመናገር ለአገልግሎት ነበር ሲወጣ የነበረው። ለዚህ ነው ቅድም ከላይም እንዳነሳ ነው ልክ እንደዚያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕክምና ማህበር ትልቅ ሆስፒታል ቢኖር፣ ቤተክርስቲያኗ ቢኖር ልክ እንደዚህ አይነት እንኳን ጉዳት ለደረሰባቸው ሰዎች ሙሉ ወጪውን ሁላ ድጋፍ አድርጋ አስታማ መልሳ ደግሞ እነዛንም ሰዎች ደግሞ በሚችሉት ደግሞ አገልግሎት ተፈጻሚ እንዲሆን አድርጋ መልሳ ወደ አገልግሎት እንዲመጣ ከማድረግም አኳያ ትልቅ አስተዋጽኦ ይኖራል ብዬ አስብ ነበር። ነገር ግን ይህም ባለመሆኑ አሁንም ይህም ወንድማችን በመኪና አደጋ ደግሞ ከፍተኛ ጉዳት ደርሶበታል እና ሁላችሁም በዓለም ላይ የምትሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በአጠቃላይ ለወንድማችን ከስር በምናስቀምጠው account የራሱ ድጋፍ የሚደረግበት account ነው። የኢትዮጵያ ንግድ ባንክ 1011 07 87 263 ወይም ደግሞ አቢሲኒያ ላይም ደግሞ ከሆነ 54 44 20 25 በሚል የተገለጸ አለና ስለዚህ ሁላችሁም በምትችሉት አቅም ለወንድማችን ለዲያቆን ኃይሌ መንግስቱ የበኩላችሁን አስተዋጽኦ እንድታደርጉ ጥሪ ለማስተላለፍ ያክል ነው። እንግዲህ ውድ የምንተንግበር የሰሞነኛ መርሃ ግብር ተከታታዮቻችን እንግዲህ ለዛሬ ያዘጋጀንላችሁ ዜናዎች እነዚህን ይመስሉ ነበረ። እንግዲህ ለዛሬ በመጨረሻም ርዕሰ ጉዳይ እንግዲህ አድርገን የያዝነው ጉዳይ አለ። ሁሉም እንግዲህ ከዚህ በኋላ ሌሎቹም እንዲደርሳቸው subscribe፣ share እና like እንድታደርጉ ጥሪያችንን እያቀረብን የሞአ እንግዲህ ዛሬ ዋናው አጀንዳችን እንግዲህ የቅዱስ ሲኖዶስ ስብሰባ ላይ ነው የሚገኙት። ስለዚህ የሞአ አደረጃጀት ደግሞ ግብረ ኃይል አንድ 10 ጥያቄዎችን እንግዲህ የያዘ ለቅዱስ ሲኖዶሱ ምክረ ሀሳብ አቅርቧል። በተወሰነ ልኬት ሀሳቦችን እናንሳ እና ከዛ በፊት ግን እንደው ቀድሞ ሞአ እንዴት እንደተመሰረተ መቼም ያው ሁሉም ያውቃል ተብሎ ላያውቅም ስለሚችል ማለት ነው። እንዴት እንደተመሰረተ እስኪ መጀመሪያ እሱን እንትን አድርገን ብንሄድ።
እንግዲህ እንደ አንድ የቤተክርስቲያኒቱ ምዕመን የሞአን ምስረታና መሰረት አድርጎ የተነሳበትን ሀሳብ እንደው በርቀትም ቢሆን ከሚከታተሉት ሰዎች ውስጥ ነኝ። እንግዲህ ምስረታው ተገቢ ነው አይደለም የሚለውንም እንደገና ደግሞ ለምንድን ነው የተነሳው ራሱ አስፈላጊነቱ ምን ያህል ነው የሚለውን ማየት የሚያስፈልግ ይመስለኛል። እንግዲህ ግብረ ኃይሉ እንዲቋቋም መግፍኤ የሆነው ነገር አለ። በእኔ መረዳት ለዚህ ግብረ ኃይል መመስረት ገፊ ምክንያት አለ። ያ ገፊ ምክንያት ቤተክርስቲያኒቱ የገባችበት አጠቃላይ የሆነ ጥቅል የሆነ ችግር ነው። እንግዲህ በአንድ በኩል ውጫዊ ጥቃት አለ፣ በአንድ በኩል ደግሞ ውስጣዊ አስተዳደራዊ ችግሮች ይታያሉ።
ችግሮች ይታያሉ።
ስለዚህ ግብረ ኃይሉ ቤተክርስቲያኒቱ የገባችበትን ችግር፣ የደረሰባትን ስደት መነሻ አድርጎ የተቋቋመ ወይም የተመሰረተ ግብረ ኃይል እንደሆነ ነው እኔ የማምነው። ቤተክርስቲያን ጥቃት ላይ ናት። እንግዲህ አንዳንድ በማህበራዊ ሚዲያዎቹም ላይ የሚያሰራጫቸውን መልእክቶች ልብ ብለን ካየን፣ መለስ ብለን በታሪክ ወደኋላ ስንሄድ ከ490 ምናምን 93 ገደማ ከዛም በላይ ዓመታት ቤተክርስቲያን ከባድ የሆነ ጥቃት ተፈጽሞባታል፣ በተለያዩ አካላት ማለት ነው። ይልቁንም ደግሞ ከ1966 ወዲህ ሀገሪቱ እንደ ሀገር፣ ቤተክርስቲያንም ደግሞ እንደ ቤተክርስቲያን በሌሎች anti ኢትዮጵያና anti ኦርቶዶክስ በሆኑ አካላት የሚታዩበት መንገድ በጣም አስፈሪና ቤተክርስቲያንና ኦርቶዶክሳዊነት ላይ፣ ኦርቶዶክሳዊ ማህበረሰብ ላይ ከፍተኛ የሆነ የጥቃት ዘመቻ ተከፍቶ ቤተክርስቲያንን አንገት የማስደፋት፣ ኦርቶዶክሳዊነትን ደግሞ ነቅሎ ሌላ ስርዓት የማንበር ሀገሪቱ ላይ እንደዚህ አይነት አዝማሚያዎች ይስተዋላሉ። እና ይሄ ችግር ደግሞ ገፍቶ ገፍቶ ጫፍ ላይ ደርሷል። ኦርቶዶክሳዊነትን ጭራሽ የማጥፋት አይነት ዘመቻው እንግዲህ ውጤቱን በብዙ መልኩ አይተነዋል። በተለይ ባለፉት 4 እና 5 ዓመታት ገደማ ላይ ያለው ችግር፣ ኦርቶዶክሳዊነት ላይ እየደረሰ ያለው ጥቃት፣ ምዕመኗ ላይ የሚደርሰው መከራ ለዚህ ግብረ ኃይል መቋቋም እንደ ገፊ ምክንያት ነው ብዬ ነው የምወስደው።
4 ዓመታት
እንግዲህ በዚህ ውስጥ ቅድም እንዳነሳሁት ምንድነው ጥቃቱን ራሱ በራሱ ጥቃቱን ስናየው እንደዚህ ዝም ብሎ በመንገድ የሚሆን ጥቃት እንዳይደለ፣ አልፎ ሀያጆች የሚፈጽሙት እንዳይደለ፣ ስርዓታዊና መዋቅራዊ የሆነ ጥቃት እንደሆነ አሳይቶ ነው የሚነሳው ግብረ ኃይሉ። እንግዲህ ይህንን ጥቃት ደግሞ ለማስቆም መዋቅራዊ የሆነ ብቃት ይዞ መገኘት ያስፈልጋል። መዋቅራዊ ምላሽ መስጠት ያስፈልጋል። ጥያቄውም ደግሞ መዋቅራዊ ነው መሆን መቻል ያለበት የሚል ሀሳብን የያዘ፣ አጠቃላይ ጥያቄዎቹ ሲጨመቁ በዚህ ውስጥ ነው የሚካተቱት ብዬ አስባለሁ። እንደዛ አይነት ሀሳብን የያዘ አነሳስ ነው የተነሳው። ስለዚህ በቂ ምክንያት አለው ለመነሳቱ። ይዞ የተነሳው አጀንዳ መሬት የረገጠ፣ ሀቅን መሰረት ያደረገ፣ በትክክልም በሀገሪቱ በምድሪቱ ላይ የሆነ ያለ ነገርን ማዕከል አድርጎ የተነሳ እንደሆነ አምናለሁ። ሲደመር ምን አለ እንግዲህ፣ ውጫዊው ጥቃት አለ። የቤተክርስቲያን ጠላት የሆነው አካል ቤተክርስቲያኒቱ ላይ የሚፈጽመው ማሳደድ ተግባር አለ። ሲደመር ውስጣዊው የአስተዳደር ችግር አለ። እንግዲህ በእንቅርት ላይ ጆሮ ደግፍ እንደሚባለው አይነት ነገር ነው የሚሆነው። ይሄንን የሚፈጠረውን ችግር ተቋቁሞ ምዕመናን የሚያሻግር፣ ቤተክርስቲያኒቱን የሚያሻግር መዋቅራዊ የአሰራር ስርዓት ባለመኖሩ ምክንያት፣ መዋቅሯን ቤተክርስቲያን በአግባቡ አለመጠቀሟ የፈጠረው ክፍተት ለጥቃቱ ብርታት ሰጥቶታል ብዬ አስባለሁ። ሲደመር የምዕመኑ ደግሞ ንቃተ ሕሊና ችግር፣ ችግሩን እንደሌለ አድርጎ የሚያስብ አለ፣ በጣም አሳንሶ የሚያስብ አለ። ጉራማይሌ ይህንን
እውነት ነው፣ እውነት ነው። በእርግጥ ያው በዋናነት አንዳንዴ ከተለመደ አካሄድ ውጭ ሲኬድ እንደውም አለመቀበልም አይነት ሀሳቦች ምናምን ይኖራሉ በተለያዩ እንትኖች። እና የብዙ ሰዎች ጥያቄም የነበረው የሞዓ ፍቃድ አለው የሚል ማለት ነው። እንግዲህ ይሄ የሚያሳየው በቃ ፍቃድ ብቻ ነው ምንም ነገር የሚመልስ የሚመስላቸው ሰዎች ጭምር ስላሉ ማለት ስላሉ፣ ነገር ግን ይሄኛው የሞዓ አደረጃጀት እንግዲህ በአንድም ሆነ በሌላ እንደምንረዳው ግብረ ኃይል ነው። ስለዚህ ለዚህ ግብረ ኃይል የትኛውም እንግዲህ በ80ም ቀን በ40ም ቀን የተጠመቀ ሰው፣ ክርስትናውን የተነሳ ሰው በዛ በተሰጠው ልኬት ቤተክርስቲያንን የማገልገል ግዴታ አለበት ማለት ነው። ማንም ሰው የግድ በማህተብ ብቻ አይደለም ወይም ደግሞ ምንድን ነው ፍቃድ ስላለው ወይም ፍቃድ ስለሌለው አይደለም አገልግሎትም ምንም ነገር የሚፈጸመው ማለት ነው። በዛ ላይ ደግሞ እነዚህ የምናምንባቸው፣ የምናውቃቸው፣ ያስተማሩን፣ የመከሩን ጭምር እውነት ለመናገር ገፊ ምክንያቶች ስለመጡ ነው እኮ ከፊት ለፊት የመጡት። እንግዲህ ሁሌም ወደፊት ለፊት መምጣት በዓለማዊ ቢሆን ለመታወቅ ነው። ነገር ግን በመንፈሳዊ ከሆነ ግን እውነት ለመናገር ራስን አሳልፎ ደግሞ ለመስጠት ነው። ራስን አሳልፎ ማለት ነው። በነገራችን ላይ በዚህ በሞዓም ቀድሞም ሲያነሳ የነበሩትን ዋና እነዚህ ሰባቱን ነገሮችን ደግሞ ማስታወስም ተገቢ ነው ብዬ አስባለሁ። አንደኛ እንደ ሀገር ኢትዮጵያ በተለይም ቤተ ክርስቲያን ከፍተኛ የህልውና አደጋ ላይ ናት። እንግዲህ ይህንን ዲና የሚያደርግ ሰው ካለ ነው እኮ በቃ በጣም ችግር የሚሆነው ማለት ነው። ያልተቃጠለ ቤተክርስቲያን አለ ወይ? ያልተቃጠለ ሰው አለ ወይ? ኦርቶዶክስ በመሆኑ ብቻ ያልተገደለ የለም ወይ? ያልተቃጠለ ቤተክርስቲያን ምንድን ነው ያልተፈጸመው ነገር? ስለዚህ የህልውና አደጋ ማለት ከዚህ በላይ ምን እስኪመጣ ድረስ ነው? ሞዓም ያነሳው የነበረው አንደኛው ይሄንን ስለነበር፣ ሁለተኛው ከህልውና የሚቀድመው ምንም ነገር የለም። ከአክራሪ፣ ከፕሮቴስታንት፣ ከፖለቲከኛው፣ ከዘረኛው ቡድኖች ራሳቸውን ሀገራቸውና ቤተክርስቲያን ለመታደግ እንዘጋጅ ነው በቃ ጥሪን ያቀረቡት። መቼም አንድ ሰው መጥቶ እንግዲህ የወለደችን ያሳደገችን እናትን የሆነ ነገር ላድርጋት፣ ልግደላት ወይም የሆነ ነገር ልስደባት እንኳን ቢል ማናችንም ፈቃደኞች አይደለንም። ቤተክርስቲያን ደግሞ በስጋ ከወለደችን እናታችን በላይ ናት ማለት ነው። ስለዚህ ሞዓ በሶስተኛነት እንግዲህ ያነሳው በተበታተነ መንገድ የትም አያደርስም። ስለዚህ ጣት እንኳን ለብቻ ጨብጭብ ቢባል አያጨበጭብ ነው አይደል? ሁለትም ሶስትም በደንብ ህብረት ሲፈጥሩ ነው እና በህብረት ብንሆን የሚል አቋም ነበር። እንግዲህ በአራተኛነት እንግዲህ እነዚህ ቀድሞ ያነሳቸውን ጥያቄዎች ለማስታወስ ያክል ብቻ ነው። እኛን ሊያዘናጉ ከሚችሉ ማናቸውም ነገሮች በቃ እንራቅ ነው። እንግዲህ ኳስም ሌላም ሌላም ነገር ከሆኑ የሚያዘናጉን ወይም ደግሞ ለጊዜያዊ የሚሰጠውን ጥቅማ ጥቅም ከሆነ እሱ ይቅርብንና ቤተክርስቲያንን በምንችለው አቅም እናሻገር የሚል ሀሳብ ስለሆነ፣ አምስተኛው በየዕለቱ አጀንዳዎችን ቤተክርስቲያናችን እና ሀገራችን ይሁኑ ነው። በቃ አጀንዳችን ከሁለቱ ከሀገራችንና ከቤተክርስቲያን ውጪ ሌላ ምንም አጀንዳ አይኑረን ነው። ሰው መቼም ቤተክርስቲያኑን አጀንዳ ካደረገ፣ ሀገሩን አጀንዳ ካደረገና ከገባው እውነት ለመናገር ሌላው ትርፍ ነው። ስለሌላ ነገር መጀመሪያ ሰው ሲኖር ነው አይደለ? ስለ ሁለተኛውም ነገር የሚታሰበው። ስለዚህ እነዚህ ውስጥ ያሉት ደግሞ ይሄ ነው። ሌላኛው ችግሩ ያልገባቸው ወንድሞቻችን እህቶቻችን ፈጠን እናንቃቸው ነው። መቼም ቅድም አንተም እንዳነሳኸው አንድ ችግር አንተ በገባ ልኬት ሌላም ሰው ይገባል ማለት በፍጹም ስላልሆነ ማለት ነው። ስለዚህ በሚቻለው አቅም ለምንድን ነው አንድ ሰው ችግሩ ከገባ 50% መልስ አግኝቷል አይደል የሚባለው? ስለዚህ በዛ ልኬትም የሚሆን ሀሳብ ስለነበር የመጨረሻው ሁሉም ነገር የሚሳካው የእግዚአብሔር ረዳትነት ሲኖር ነው። ይሄም ደግሞ በጸሎት ነው። የፈለገ በስጋ እንኳን ቢሮጥ የትም ቦታ ላይ መደረስ እንደማይችል አስረግጦ ነው እንግዲህ ቀድሞ የነበረው ላይ
የግብረ ኃይሉ አሁን የቅቡልነት ጉዳይ ጥያቄ ምናልባት የቅዱስ ሲኖዶስን ውሳኔም ከቁብ አለመቁጠር ይመስለኛል። እኔ እንግዲህ ቅዱስ ሲኖዶስ መች ነው የሞአ ግብረ ኃይልን አይነት አካሄድ ምእመኑ እንዲከተል ጥሪ ያስተላለፈው፣ መልእክት ያስተላለፈው መች ነው? እሱንም ማንሳት የሚያስፈልግ ይመስለኛል። ቤተክርስቲያኒቱ ያለችበትን አጠቃላይ ችግር በመረዳት ከታች ጀምሮ ባለው መዋቅር ከሰንበት ትምህርት ቤት እያንዳንዱ ምእመን ተደራጅቶ ቤተክርስቲያንንና ራሱን ይጠብቅ ያለው ቅዱስ ሲኖዶስ ነው እና ግብረ ኃይሉም በዚህ አግባብ ነው ወደ ግብረ ኃይልነት የመጣው። እና ግብረ ኃይል ደግሞ በራሱ ምንድን ነው? ለግብረ ኃይልስ ማህተም ያስፈልጋል ወይ? ለግብረ ኃይልስ ይሄ ሰርተፊኬት ምን ያስፈልጋል ወይ? ምክንያቱም ግብረ ኃይል በባህሪው የሆነ ችግር ሲፈጠር ያንን ችግር ለመፍታት ሰብሰብ ይላሉ ሰዎች፣ በእውቀትም በጉልበትም በምንም በገንዘብም ችግሩን ለመቅረፍ ማለት ነው። ችግሩ በተቀረፈ ጊዜ ያ ግብረ ኃይል አይኖርም ማለት ነው። ስለዚህ እንደው መዋቅር ይዞ የሚቀጥል አይነት ነገር አድርጎ እንደ አንድ ተቋም እንደ አንድ ማህበር አድርጎ
Task force ነው እንጂ
እንደዛ አስቦ የግብረ ኃይሉ ቅቡልነት ላይ ጥያቄ ማንሳት እኔ ምናልባት ለማደናገር ካልሆነ ወይም ደግሞ ይሁነኝ ብሎ የቅንነትም ችግር ይመስለኛል በመሰረቱ
በአንዳንዶቹ ዘንድ በእርግጥ ሊሆን ይችላል። ነገር ግን በዓላማ ደግሞ ይህንንም እንዳይቀበሉ ከማድረግና የቤተክርስቲያንን ችግሯ እንዳይቀረፍ ከማድረግም አኳያም ደግሞ የሚሰሩ እንቅስቃሴዎችም ጭምር ስለነበሩ
ምንም ጥርጥር የለውም ይሆናል፣ እንደዛ ነው። እንደገና ደግሞ ቅቡልነቱን ስናነሳ ሰዎቹን እናነሳለን። እነማን ናቸው እዚህ ግብረ ኃይል ላይ ግንባር የመጡት ሰዎች እነማን ናቸው? ምእመኑ አያውቃቸውም ወይ? በእስከዛሬው አገልግሎታቸው ምን አይነት አበርክቶ ነው በቤተክርስቲያኒቱ ውስጥ ያላቸው? ወደዚህ ደግሞ ያመጣቸው ነገር ምንድን ነው? የቀደመውን አይነት አገልግሎት እያገለገሉ መቀጠል የሚከለክላቸው ነገር ነበረ ወይ? አልነበረም። ነገር ግን እንቅልፍ የነሳቸው ሀቅ አለ፣ እንቅልፍ የነሳቸው ነባራዊ ሁኔታ አለ። ስለዚህ ያ እንቅልፍ የነሳቸው ነገር ሰብሰብ ብለው ምዕመናንን አንቅተው፣ ምዕመናንን አሰልጥነው፣ ምዕመናንን አሳውቀው ቤተክርስቲያንን የማሻገር ኃላፊነት እንዳለባቸው አምነው የመጡ ሰዎች ናቸው። የጉባኤ ቤት መምህራን ናቸው። አንጋፋ የቤተክርስቲያን በስብከተ ወንጌል ላይ
ዓለም አቀፍም ተቀባይነት ያላቸው ሰዎችም በተለያዩ ቦታዎች ላይ ያሉ ሰዎችም ጭምር ናቸው እንጂ
በእውቀትም በልምድም በመንፈሳዊነትም ብቃት ያላቸው ሰዎች እንደው እንግዲህ ሕጸጽ
ከማንም ይኖራል፣ ምንም እሱ ማንም አይጠይቅም እንጂ
እና ሕጸጽ የሌለባቸው ምናምን አንልም፣ ግን የእውቀት ችግር ማታነሳባቸው፣ የመንፈሳዊነት ችግር ማታነሳባቸው፣ ለቤተ ክርስቲያን ባላቸው ቀናኢነት፣ የቤትህ ቅናት በላችኝ እንደሚለው ነብዩ የቤቱ ቅናት የሚበላቸው ሰዎች እንደሆኑ አምናለሁ ከውጭ እንዳለ ሰው ማለት ነው። ስለዚህ ተነስቶም ደግሞ ቅድም አንተ እንዳልከው እንትኖቹን ምንድን ነው ሀሳቦቹን ፍሬም ያደረገበት መንገድ በጣም የሚገርም ነው። አሁን ሰባቱ ቅድም የጠቀስካቸው፣ ከዛ ውጭ ሰባት ጥያቄዎች ደግሞ ለመንግስት መመለስ አለበት ብሎ የተነሳቸው ሰባት ጥያቄዎች አሉ። ለማስታወስ ያክል በህገ መንግስት፣ በፖለቲካ ማኒፌስቶ፣ በመደበኛ ትምህርት፣ በሚዲያና መሰል መንገዶች ኦርቶዶክሳዊ አስተምህሮንና ኦርቶዶክሳውያንን ለጥቃት የሚያጋልጡ መልእክቶች በአስቸኳይ በህግ እንዲታገዱ አንደኛው ጥያቄ። ኦርቶዶክሳውያንን ለይቶ ከስራ፣ ከመንግስት ኃላፊነት፣ ከሀብት ማፍራት እድሎች የሚያገል ከቀበሌ እስከ ፌዴራል የተዘረጋ ሃይማኖታዊ መንግስትና መዋቅር በአስቸኳይ እንዲቆምና ሃይማኖታዊ ሳይሆን ህዝባዊ መሆኑን በተግባር እንዲያረጋግጥ፣ አሁን ያለው ስርዓት ሃይማኖታዊ ስርዓት እንደሆነ የሚያጠይቅ መልእክት አለው።
በእርግጥ የብልጽግና አንዴ የወጣ document ነበረ። እንግዲህ ኦርቶዶክስ ቤተክርስቲያን ለኋላ ቀርነት፣ ለድህነት፣ ለምን ከዚህ ይልቅ ግን የፕሮቴስታንት እንትኑ የተሻለ ነው የሚል በግልጽ የተቀመጠ document ስለወጣ ማለት ነው።
ተጠያቂ ያደርጋታል። ይሄ ማለት ሃይማኖታዊነቱን በቃ በቁልጭ አድርጎ እሱን በማኒፌስቶ አስቀምጧል ማለት ነው። ስለዚህ ይሄ ህዝባዊ መሆኑን የሚገልጥ አይደለም፣ ሃይማኖታዊ መልክ ያለው፣ እምነታዊ መልክ ያለው ነው። ስለዚህ መንግስት ደግሞ ህዝባዊ ነው መሆን ያለበት። ይሄንን በፍጥነት እንዲያረጋግጥ ብሎ ነው የሚጠይቀው። ሶስተኛው ኦርቶዶክሳዊት ቤተክርስቲያን በቋንቋና በተለያዩ ዘውጎች ለመከፋፈል የሚደረገው ፖለቲካዊ ጥረት በጥናትና ምርምር ስም የሚደረጉ የመከፋፈል ዘመቻዎችና ተግባራት እንዲታገዱ። እንግዲህ በቋንቋ አላስተማረችም ቤተክርስቲያን ምናምን የሚል በጣም
በእርግጥ ምንድን ነው ያለማወቅ ጥግ ሲደረስ እውነት ለመናገር እንግዲህ ንግግሩ መቼም ሰው ከንግግሩ አይደለም የሚታወቀው። ለምሳሌ ጉድለት ሊኖር ይችላል በየትኛውም ያካሄድም በምንም በምንም። ነገር ግን ቤተክርስቲያንን በቋንቋ አላስተማረችም ብሎ ግን መውቀስ እውነት ለመናገር ቤተክርስቲያን በፍጹም አለማወቅ አንድም ለሌላ ፖለቲካዊ መጠቀሚያነት ይዞ መቼም አንተን ጠላት ካላደረግኩ በስተቀር ደጋፊ አላገኝም የሚለውን አስተሳሰብ ይዞ ለመምጣት ካልሆነ በስተቀር ምንም ውሃ የሚያነሳ እንኳን ሀሳብ አልነበረም።
እውነት ነው። እንደገና እንትንም ነው እኮ ምንድን ነው በዚህ በ genocide ዘር ማጥፋት እንትኖች ላይ መርሆች ላይ ወደ 10 ገደማ አሉ አይደለ? አንዱ labeling ነው አይደለ? በቃ አሁን ይሄ label ማድረግ ነው። ምክንያቱም ከአንድ ማህበረሰብ አንድን ቋንቋ ከሚናገር ማህበረሰብ ልብ ነቅሎ ለማውጣት ቤተክርስቲያኒቷን በቋንቋ አልሰበከችም፣ ያንተን እሴት ታጣጥላለች፣ ወዘተ ወዘተ እያሉ ቤተክርስቲያኒቱን መፈረጅ ነበረባቸው። ስለዚህ እንደዚህ አይነት ተግባር ደግሞ ዋላ ደር ብሏል። የሆነ አካል እንደሆነች አድርጎ
እዚህ ጋር ግን በጣም መሰረታዊ ነገር እንደውም ቤተክርስቲያን ለምሳሌ አሁን ማለት ነው ከየትኛውም በእርግጥ ለቤተክርስቲያን ይሄ ከአንድን ጉዳይ ወደ ዘር ወደ ምናምን እንትን ማለት በጣም ነውርም ጭምር ስለሆነ ማለት ነው። ነገር ግን ለሰው መረዳት እንዲመች ግን ለምሳሌ አሁን በየትኛውም የጎሳም የብሔርም የምንም ስሙን ይዞ የሆነ ሰው ሊመጣ ይችላል። አበበ ይሁን ከበደ ይሁን ፈይሳ ይሁን ገብረ ምናምን ይሁን በየትኛውም በአካባቢ በሚሰጠው ስም፣ ቤተክርስቲያን ግን ሲመጣ የሚሰጠው ስም ደግሞ የትኛውም ስም ነው።
ስመ ቅዱሳን፣ ስመ እግዚአብሔር።
ልክ በጥምቀቱ ጊዜ የሚሰጠው ስም የየትኛውንም ብሔር ስም አይደለም። የቤተ ክርስቲያን የራሷን ስም ነው።
ትወልዳለች አለዛ እኮ ነው።
ልብሱን እንኳን ለብሶ ሲመጣ የማን ልብስ ለብሶ ነው እንዲመጣ የሚደረግ? የራሱን ልብስ። የሌላውስ እውነት እንደዚህ ነው ወይ? የሌላው ቤተ እምነት እንደውም መወቀስማ ከነበረበት ቤተ ክርስቲያን ባህሉም እንግዲህ በኢትዮጵያ ውስጥ ያለውን እኮ ባህልንም ቋንቋንም ምንም እንደውም መሰረት አድርጋ ከፍ አድርጋ እንደውም ይዛ ሄደችው እንደውም ቤተክርስቲያን ነበረች። ለመወቀሱ ሳይሆን እንደውም ለምስጋናው ነበር መመጣት የነበረበት።
ጥሩ ነገር ነው ያመጣው። እውነት ለመናገር ምናልባት ከርዕሳችን እንዳንወጣ ፈራለሁ እንጂ
እኔም እሱን እንትን አደርጋለሁ። አብሶ ወደ አጀንዳችን አልገባንም፣ ግን ቢያንስ እቺን ጠቅለል እናድርጋትና ወደ ዋና ወደ ተነሳንበት ግን አጀንዳ ብንገባ
ወደፊት አስታውሰን እናነሳዋለን። የሚገርምህ አንዳንድ የምትወቀስባቸው አካባቢዎች ላይ የማህበረሰቡ እሴቶች ተጠብቆ ያሉባቸው ቦታዎች የት ናቸው ያልከኝ እንደሆነ ኦርቶዶክሳዊነት ያለባቸው ቦታዎች ላይ ነው። እውነት ለመናገር አሁን የቅርብ ጊዜ ትዝታችን በቋንቋ ስም ቤተክርስቲያኒቱን ለመክፈል የነበረው ዘመቻ በኦሮሚያ ቤተ ክህነት እና ተያያዥ ጉዳዮች ጋር ያለው እና
የኦሮሚያ ቤተ ክህነት እንዳለ እኮ የትግራይም ቤተ ክህነት
የትግራይ ቤተ ክህነት እሱ እንደውም በሲኖዶስ ደረጃ እንዳደገ announce አድርጎ ነበር። እንግዲህ ዘላቂነቱ እንዴት እንደሆነ ወደፊት ነው የምናየው። እና ከኦሮሚያ ቤተ ክህነት አራማጆች፣ ይህን ሀሳብ የሚያራምዱት ሰዎች የሚያነሱት ቋንቋን መሰረት አድርጋ ወይ ደግሞ በቋንቋ አልሰበከችም የሚል እንትን ነው፣ ምንድን ነው ዘመቻ ነው። አይተህ እንደሆነ ቅድም እንዳልኩት ከማህበረሰቡ ልብ ውስጥ ቤተክርስቲያኒቱን የመንቀል አንዱ መንገድ አንዱ ስልት አድርጌ ነው ማየው እና ግን ስታይ እውነት እንደው ወደኋላ መለስ ብለህ ስታይ ራሱ በእነ አቡነ ተክለ ሃይማኖት ዘመን የተሰበከባቸው አካባቢዎች አይደሉም ወይ አሁን የሚነሱት አካባቢዎች? አቡነ ተክለ ሃይማኖት በምን ቋንቋ ይሆን ያስተምሮ የነበረው?
አይ በእርግጥ እንደው እውነት ለመናገር ክርስቶስን የተወለደው ወይም ደግሞ ዘሩ ይሄ ነው ማለት የደፈረ ማህበረሰብ ካለ ከዛ የዘለለ ሌላ ምንም ነገር ስለሌለ ማለት ነው።
ምናልባት ወደ አሁን ወደ ሰሞነኛ ጉዳይም ሊስበን ይችላል። በነገርህ ላይ ይሄ የአንድ ማን ነው በፖለቲካው ንግግር ክልል ርዕሰ መስተዳድር አደረጉ የተባለውን ንግግር ሰምቻለሁ ሰሞኑን እና ተወሱ ለሌላ ጊዜ እናሳድረው። ዞሮ ዞሮ ግን ቤተክርስቲያንን ይሁነኝ ተብሎ ለመከፋፈል፣ አቅም ለማሳጣት፣ ለማዳከም መዋቅሯን ማለት ነው፣ ልዕልናዋን ለመጋፋት የተደረገ ሴራ እየተሰራ ያለ ስራ ስለሆነ እንዲቆም የሚለው ሌላው ጥያቄው ነው። በኦርቶዶክሳውያን ላይ ያነጣጠረ የአካል፣ የስነ ልቦና፣ የኢኮኖሚ፣ የማህበራዊ፣ የፖለቲካ የማፈናቀል፣ ከአገራዊ ተሳትፎ የመገለልና የፍጅት ጥቃቶች በአስቸኳይ እንዲቆሙ። እዚህ ውስጥ መሆናችንን ምእመኑ ይረዳል አይረዳም ሌላ ጉዳይ ሆኖ ይሄ ግብረ ኃይል የሚያነሳው ጥያቄ ግን በጣም ምን ያህል ደዳር እንደሆኑና ይሄ ሀቅ ምድሪቱ ላይ መኖሩ ምን ያህል አሳዛኝ መሆኑን በዛው ምንድን ነው sense እያደረግን መሄድ የሚያስፈልግ ይመስለኛል። እስካሁን የተፈጸሙ ጥቃቶች በዝርዝር ተገልጾ አጥፊዎች ለሕግ እንዲቀርቡና የተጎዱት እንዲካሱ፣ ቅድም ያነሳው የሰኔ እና ጥቅምት ላይ ደግሞ አንድ ዓመት ጥቅምት ላይ እንደዚሁም የተፈጸመ ኦርቶዶክሳውያንን የማጽዳት ዘመቻ አለ። አሁን እነኛን እንኳን ብቻ ሌላውን ትተን ማለት ነው። አሁን ይሄ የትላንትናውን እንኳን ትተን እነኛን ብቻ ብናነሳ ተጠያቂዎች በርካታ አሉ። አንድ ከተማ ላይ ሌላ ጊዜ detail እንገባበታለን። የከተማው አስተዳደር ምን አይነት ጥያቄ እንደጠየቀና ምን አይነት ምላሽ እንደተሰጠው ማህበራዊ ሚዲያው ሳይመላለስ ነበረ። እጅግ በጣም ዘግናኝ የሆኑ ነገሮች አሉ፣ መዋቅራዊ ነው የሚያስብሉ ማለት ነው። ሌላው ስድስተኛው በመላው ሀገሪቱ የተፈናቀሉ ኦርቶዶክሳውያን ወደ ቀደመ ቦታቸው እንዲመለሱ። ምክንያቱም ምንድነው displace ማድረግ አንዱ አጀንዳ ነው።
የጸዱ ቦታዎች አሉ እኮ፣ በነገራችን ላይ የጸዳ ወረዳ አለ እኮ።
ኮሪደሮች ተፈጥረዋል። በነገር ላይ ለዚህ ለአክራሪ አካል የተፈጠሩ ኮሪደሮች አሉ እና እሱን እንግዲህ ወደፊት በመረጃ ማስረጃ ጭምር ይዘን የምንመጣበት ይሆናል። ሌላው ሰባተኛው አዲሲቷ ኢትዮጵያ በሚል ሽፋን ኦርቶዶክሳዊ አሻራዎችን የማጥፋት ፖለቲካዊ ሂደት በአስቸኳይ እንዲገታና በግልጽ ይቅርታ ተጠይቆ እርምት እንዲወስድ። ይሄ አሁን ወደ አባቶች እንትን ያንደረድረናል።
ዋናው እውነት ነው። እንግዲህ ያው 10 ነጥቦችን ነው ያነሱት። ነጥብ ነጥቦቹን ብቻ እያነሳን እንሂድ ከሚል ሀሳብ ስለሆነ ማለት ነው። አንደኛው ያው ከላይ መግቢያው እንዳለና እንደተጠበቀ ሆኖ ነው። በእርግጥ መጀመሪያ ያነሱት መንግስት በሐሰት ትርክ ላይ የተመሰረቱ ትምህርቶችን፣ ፖሊሲዎችን፣ የኪነ ጥበብ ውጤቶችን በአዋጅ እንዲያግዳቸው ማድረግ። በነገራችን ላይ በቅርቡ እንኳን በትምህርት ፖሊሲ ላይ ቀደም የተባለው ለዚህ ነው። ፖሊሲ መሰረት ያደርጋል፣ መዋቅራዊ ነው። ይሄ ነው የማይጻፈው እኮ፣ መዋቅራዊ አይጻፍም። ለምሳሌ በምናምን ሚኒስትርነት ወይም በምናምን ማዕረግነት ተብሎ የሆነ ቦታ ላይ የሆነ ሰው ሊቀመጥ ይችላል። ተጠሪነቱ በዛ ልኬት ነው። የሚሰራው ስራ ግን ሌላ ሊሆን ይችላል። መዋቅራዊ ሲሆን ልክ እንደዚህ ነው። በመንግስት ገንዘብ የተከፈለው ከኋላ ሌላ አጀንዳ ማስፈጸም ማለት ነው። እሱን በአንድም ሆነ በሌላ በግልጽ እየታየም ያለ ስለሆነ ማለት ነው።
እንደው አንድ ነገር እንትን ልበልልህ፣ ምናልባት መግቢያው ላይ ራሱ በጣም የሚገራርሙ አገላለጾች አሉ።
ከሰዓት አኳያ
ሰዓቱን ነው እንጂ እኔ እንደውም ነካ አድርጌያት ባልፍ ጥሩ የሚሆነው የመጀመሪያ ላይ የእናንተ እረኝነት እየጨረሰን ካለው ክፉ አውሬ እንዲታደገን ጥሪያችንን እናስተላልፋለን። የእናንተ እረኝነት እንግዲህ
ሳላነሳው ስላለፍኩ ይቅርታ ነው የምጠይቀው።
እኔ እንግዲህ ለቅዱስ ጴጥሮስ ምንድን ነው ግልገሎቼን ጠብቅ፣ ጠቦቶቼን ጠብቅ፣ በጎቼን ጠብቅ የሚል የተሰጠው መመሪያ አባቶች ጋር ነው የሚደርሰው። እረኞቻችን ናቸው፣ ምንም ጥርጥር የለውም። ነገር ግን በእነሱ ዘመን በአውሬ እየተበላን ነው መንጎቻቸው፣ መንጋው በአውሬ እየተበላ ነው በእነሱ ዘመን። ይሄ በታሪክ እነሱን ተወቃሽ እንዳያደርግ መጨረሻ ላይ የሚጠቀልልበት ሀሳብ በኋላ እናነሳዋለን። እስከ ቤዛነት የሚደርስ መስዋዕትነት ከፍላችሁ እየደረሰብን ካለው መበላት ታደጉን ብሎ ነው የሚጀምረው። እና አሁን ተንደርድረውን እዚህ ጋር ትርክቱ ጋር ስንመጣ እንደው አሁን ሰሞንኛ የአንድ እምነት አካል በዓል ሲያከብር በሚኒስቴር ደረጃ ተገኘ ሰው እና አልነጃሺ ምናምን እና ማን ነው በእስልምናው ወደ ሀገራችን ሲገባ የነበረውን ታሪካዊ ሁነት እናውቀዋለን።
በእርግጥ እዚህ ላይም ወደፊት ማለት ነው በግልጽ የታሪክ ጉዳይ አይደል የተነሳው፣ የታሪክንም ጉዳይ የምናነሳው ከቤተክርስቲያን መጠበቅ ስለሆነ አሁንም ማለት ነው ከቤተክርስቲያን መጠበቅ ስለሆነ የሃይማኖታዊ ጉዳዮችን እንዴት ይዘው እንደምት ቤተክርስቲያን ለግማሽ ቀን የነገሰውን እኮ ታውቃለች፣ በደንብ ታውቃለች። እንደውም በቅርብ በዚህ ጉዳይ ላይ አንዳንድ ሰዎች ጥሩ ነገር እያዘጋጁ እንደሆነ ሁላ አውቃለሁ እኔ እና እንዲጠብቁ ነው። በዛው አጋጣሚ።
አዎ፣ ስሁት ትርክቶችን ስናነሳ እነኝን መሰል ነገሮች እናነሳለን። የመማሪያ መጽሐፍትን እናነሳለን፣ ከፖሊሲው የሚቀዱ ማለት ነው። እና ይሁነኝ ተብሎ እንደውም መጨረሻ ላይ ያነሳዋል ግብረ ኃይሉ የቀን አቆጣጠሩን፣ ሰንበትን ከማክበር አለማክበር ምናምን እሱን በኋላ ላይ በደንብ እንመጣበታለን። ስሁት ትርክቶች ከዚህ ይጀምራሉ። ቤተ ክርስቲያን የሚሰጣት አሁን በአጠቃላይ ኢትዮጵያዊ ዘንድ
ቅዱስ ያሬድንም ራሱ እኮ በቅርብ አንድ ሊያውም በቤተ እምነት ውስጥም ጭምር ያለም ሰው ናቸው። ነገር ግን እውነት ለመናገር አንድ ሰው እንደ ሁለት እንኳን ጸጉር እኮ ሲያበቅል ንግግሩም አካሄዱም ሁሉም ነገር ያምር ነበር፣ እኔ እስከማውቀው እኔ እስከሚገባኝም ድረስ ማለት ነው። ነገር ግን እንግዲህ አንድን ቅዱስ ወስዶ አንድ ቦታ ላይ ሄዶ ለመለጠፍ ድፍረት እንግዲህ ከተገኘ የትርክቶቹ እንትኖች ያነዛ ናቸው። በነገራችን ላይ በዚህኛውም በአክራሪውም በኩል ያሉት በጣም የታሪክ በዓላማ እንደውም በአንድ orientation የተሰጠ በሚመስል ነገር ግን በተለያዩ ግለሰቦች እየተጻፉ ያሉ ትርክቶች ስላሉ ማለት ነው። እነሱን ትርክቶች ወደ መጨረሻው የምናነሳለው እንዴት መመለስ አለባቸው ብሎ በእርግጥ ሞዓም የሚያነሳቸው ጥያቄዎች አሉ። የሞዓ ጥያቄ እኛም ጥያቄ ስለሆነ ማለት ነው። ስለዚህ የትርክቶቹንም የፖሊሲውን ጉዳዮችን ኪነጥበባዊም ሲባል በነገራችን ላይ ቀልድ ስላልሆነ ነው ያነሳት ቃል።
እንትን ማንሳት እንችላለን እኮ ልቦለድ መጽሐፍት ምን አይነት መጽሐፍት ናቸው አሁን እየወጡ ያሉት? እግዚአብሔር የለም እስከ ማለት የሚደርስ እኮ ጎበዝ እየተፈጠረ ነው አይደል? በኪነ ጥበብ የዛ አካል ነው። ግጥሙን ማየት ትችላለህ። የተለያዩ መድረኮች አሉ በሀገሪቱ ውስጥ በየዕለቱ የሚሄዱ ማለት ነው። እነኛ ላይ በዘፈኑም እያየ ነው አይደል? ምን አይነት ዘፈኖች ናቸው እንግዲህ አሁን ዘፈን ከኃጢአትነት አልፎ ምን አይነት ሀሳብ ይዞልን እየመጣ እንደሆነ እያየን ነው ያለ ነው። ስለዚህ እነኚህ ነገሮች ግን ተጠቅልለው ምዕመኑ ላይ የሚፈጥሩት የስነ ልቦና ጫና ቀላል እንዳልሆነ ሞዓ ግብረ ኃይል ተረድቷል። ትርክቱ ሀገሪቱን ገድሏታል። መቀመቅ ነው የከተታት ያለችው ፖለቲካ ቅርቃር ውስጥ ነው። ጦርነት ውስጥ ነን ያለነው፣ እርስ በርስ እየተባላን ነው። ይሄ ሁሉ የትርክት ውጤት ነው። አሁንም ደግሞ በጥልቀት ትርክትን ስሁት ትርክትን በመፍጠር በማሰራጨት እየተሰራ በዓላማ እየተሰራ እንደሆነ ይታወቃል። ስለዚህ እዚህ ላይ ቅዱስ ሲኖዶስ አቋም የያዝ ነው፣ መፍትሄ ይተልም ነው እና ጥሩ
እውነት ነው። ለዛ ነው እኮ የአፍን በአፍ የመጽሐፍን በመጽሐፍ ነው። ስለዚህ እንግዲህ መቼም በእርግጠኝነት ከኔ በፊት እናትና አባቶች አሉ። ይህን አለማመን ነው እኮ ከባድ አይደል? እናትና አባቴ ሳይኖሩ ወይም ደግሞ እነሱን ሳይታወቁ መቼም አያቴ ምናምን ወይም ከዛ በፊት የሚኖሩ አይታወቅም እንደማለት ነው። ለሚመጣው የትኛውንም አይነት ጥያቄ እንግዲህ መልስም መስጠት ከሆነ ለመልስ ብቻ ለሚተፋ ትፋትን ብቻ አይደለም መልስ መስጠት ያለበት። በነገራችን ላይ እንግዲህ ከዕቅበተ እምነትም ከሆነ ሲጠበቅ ሁለቱም ነው አይደል? ያለውንም ይጠበቃል፣ ከውጭ የሚመጣውንም አብሮ መጠበቅ ስላለ ማለት ነው። ወደ ሁለተኛው እንሂድ። ሁለተኛው እስቲ
በተለይ ባለፉት 4 ዓመታት በሀገራችን የተለያዩ አካባቢዎች ኦርቶዶክሳውያንን ለጥቃት ያጋለጡ የፖለቲካ መዋቅር፣ የፖለቲካ ማኒፌስቶ፣ ንግግሮች በሕግ አግባብ እንዲለወጡ፣ ፈጻሚዎቻቸው እንዲጠየቁና ከስልጣናቸው ተነስተው እንዲከሰሱ ነው የሚለው ሁለተኛው። እንግዲህ ባለፉት 4 ዓመታት ቅድምም አንስተናል። ምን አይነት የፖለቲካ ሴራ ነው ያለው? እርግጥ ሰዎቹም እየነገሩን ነው ፖለቲካ ለነሱ ቁማር እንደሆነ፣ ከህዝብ አስተዳደር ሳይንስነት ወርዶ ወደ ቁማርነት የመጣበት ዘመን ላይ ነው ያለ ነው። ፖለቲካ ቁማር ማለት ደግሞ ማጭበርበር እንደሆነ እንዳለበት፣ በማጭበርበር እንደሆነ ሀገሪቷ እየተመራች እየተነዳች ያለችው ራሳቸው በአንደበታቸው እየወጡ እየነገሩን እንደሆነ የአደባባይ ሚስጥር ነው። ነገር ግን ባለፉት
ያ ማለት እኮ አፍ ላይ የምትኖርና ልብ ላይ የሚኖር ማለት ነው። በአፍ ሌላ ይነገራል፣ በልብ ደግሞ ሌላ ይሰራል እንደማለት ስለሆነ በቃ ማታለል ሲሆን እኮ ልክ እንደዛ ነው አይደል? ሽንገላ ስለሆነ ሽንገላ ላይ መቼም ከላይ ማር ነው የሚቀባው፣ ከውስጥ ግን መርዝ ነው። ከላይ ሲቀረጽ እንደ ይኸው ማር እያላስኩት አይደል እንዴ? ይኸው ከፈለጋችሁ እኮ ማስረጃዎቹ እነዚህ እነዚህ ናቸው። እንግዲህ ጥሩ እውቀት ማግኘት ማለት ማሩን ገፎ መርዙን ማግኘት ነው። ስለዚህ የሚታየውም ጉዳይ ይሄ ነው የማለት ያክል ነው ብዬ ነው የማስበው። እና መቼም እኔም ሰዓትም ከመቆጣጠርም አኳያ ነው ሀሳቦቹን እያነሳን በዛ ላይ ደግሞ የተነሱትንም ቅዱስ ሲኖዶስ እነዚህ የተጠየቁትን ጥያቄ መቼም ያው እንደ ልጅ ነው ሁሌም የሚጠይቁት የሞዓም ግብረ ኃይሉ። ስለዚህ ቅዱስ ሲኖዶስም ደግሞ እነዚህን ጥናትን መሰረት ያደረጉ ናቸው በነገራችን ላይ ማለት ነው። ስትራቴጂው ስለገባቸው አይደለ፣ ፖሊሲውን ስላወቁት፣ መዋቅራዊ እንደሆነ ስለተረዱት ነው በግልጽ ጉዳዮችን እያቀረቡ ያሉት ለማለት ያክል ነው። ሶስተኛው ላይ እንለፍ። ኦርቶዶክሳውያን ላይ የደረሰው ሁሉ ሁለገብ ጥቃት በመዘርዘር አጥፊዎች እንዲጠየቁ፣ በእርግጥ ከሁለተኛው ጋር ይገናኛል። ጉዳት የደረሰባቸው ካሳ እንዲያገኙና መልሰው እንዲቋቋሙ በዋናነት እንግዲህ በምን አይነት ልኬት ነው ካሳስ እየተከፈለ ያለው? ቀድሞ ወደ ነበሩበትስ እንዴት ነበር እየተመለሱት ያሉት? እነዚህ ጉዳዮች ላይ በግልጽ ነው። በነገራችን ላይ በየትኛውም በሕግም ከሆነ አንድ ሰው ካጠፋ አይደለ፣ ካጠፋ ያጠፋው ሰው ካሳ የመክፈል ግዴታ አለበት አይደለ? ካሳ የመጥፋት መንግስት ህዝቡን የመጠበቅ ግዴታ ነው ያለበት አይደል? ስራው ስለሆነ ስብከቱን ተውልን ብለው ተብለዋል እኮ አይደለ? አባቶቻችን እንደዛ ብለዋል። ስብከቱን ለአባቶች፣ መዝሙሩንም ልክ እንደዛው ለሚመለከተው ሁሉም ሰጥቶ ጠብቅ እስከተባለ ድረስ መጠበቅ በሚገባው ልኬት፣ በሚቻል ልኬት ነው። በነገራችን ላይ እዚህ ጋር ማለት ነው በሚቻል ልኬት ከአንተ ቁጥጥር እኮ የሆኑ ጉዳዮች እኮ ሊፈጸሙ ይችላሉ አይደል? ነገር ግን ያን ልቦናም እኮ ያውቃል፣ ህሊናም ያውቃል። በዛ ልኬት ግን የመንግስት ስራውና ስራው መጠበቅ ነው። ሲጠበቅ ኦርቶዶክስን ብቻ ጠበቅ አልተባለም። እንደ መንግስት ሁሉንም መጠበቅ ያለበት ሁሉንም በኩልነት ማለት ነው አይደለ? በኩልነት ለምሳሌ ፀሐይ ስትወጣ ለጥቁሩ፣ ለቀዩ፣ ለአጭሩ፣ ለረጅሙ አልተባለም አይደል? ለሁሉም ነው የወጣው። መንግስትም ልክ እንደዛ ነው አካሄዱ። ይሄ ጠፍቶት ነው ማለት አይደለም እኮ፣ ምንም ግልጽ ነው። እንደዚህ አይነት ንግግሮች ለህፃን ልጅ እንኳን መንገርም እውነት ለመናገር በዚህ ሰዓት በጣም ነው የሚያሳፍረው። ለምን ህፃናት እንኳን ቀድሞ በጣም ብዙ ነገሮችን ስላወቁም እያወቁም ስለሆነ ማለት ነው። ስለዚህ
በመሰረቱ እዚህ ላይ ያለው ሀቅ አሁን እንኳን አይደለም ካሳ መክፈሉ ቅንጦት ነው። እውነት ለመናገር ማለት ስንት ከተሞች ወደሙ፣ የስንት ኦርቶዶክሳውያን ህይወት በግፍ ያውም በማረድ ማለት ነው፣ በማረድ ደረጃ እጅግ በጣም አሰቃቂ በሆነ ሁኔታ አለፈ።
አሰቃቂ
ሀብት ንብረታቸው ወደመ። ግን ምን አይነት መንግስታዊ ምላሽ እንኳን የጠየቀ ማህበረሰብ ሄዶ መጎብኘት እንኳን ያልቻለ የአስተዳደር አካል ያለባት ሀገር ናት። እንግዲህ ጥቃት የደረሰባቸው፣ ግፍ የተፈጸመባቸው ዜጎች ጋር ሄዶ እግዚአብሔር ያጽናችሁ ማለት እንኳን እንደ ዋጋ ተቆጥሮ ማለት ነው፣ አይደለም ካሳ ሊከፈል ማለት ነው። ስንቱ ካሳ ተከፍሎታል። እንግዲህ ይሄ ጥያቄ ነው። አሁን እንደውም የሚጠይቀው ግብረ ኃይሉ ካሳ እንዲያገኙ፣ መልሰው እንዲቋቋሙ ዋስትናም የሚሰጥ እቅድ በመንግስት እንዲቀርብ ነው የሚለው። ቅዱስ ሲኖዶስ ይህን እንዲጠይቅ ቅዱስ ሲኖዶስ አቅም እንዳለው ስለሚያውቅ ነው። ቅዱስ ሲኖዶስ ይሄንን ቢያደርግ መንግስትን ያስጨንቀዋል ማለት ነው። ስለዚህ ግብረ ኃይሉ የጠየቀው ጥያቄ በአባቶች ምን ያህል ምላሽ ያገኛል እና ስራችን ብሎ ቁጭ ብሎ አይተው በእያንዳንዱ ነጥብ ላይ ተነጋግረውበት ምንድን ነው internalize አድርጎ በመግለጫቸው ያካትቱታል። እንግዲህ የምናየው ይሆናል በጉባኤ ማጠናቀቂያ ላይ። አራተኛው ክርስቲያኖች ባሉበት ቦታ ሁሉ በሀገር ባለቤትነት ከሌሎች ጋር እኩል የሚሳተፉበት አሰራር እንዲዘረጋ ዝርዝር መንግስታዊ ውሳኔዎች የትግበራ እቅድ መጠየቅ። ቅድም ሰባቱ ጥያቄዎች ላይ አንስተውታል።
እውነት ነው።
ማግለል አለ፣ ከስልጣን ማግለል አለ፣ ከኢኮኖሚ ማግለል አለ፣ ከማህበራዊ ጉዳይ ማግለል አለ። ኦርቶዶክሳውያን ላይ ሁለንተናዊ የስነ ልቦና ጫና እንዲፈጠር ዘመቻዎች አሉ። በነገር ላይ በየዕለቱ የሚሰጡ አጀንዳዎች የዚህ ዘመቻ አካል ናቸው። አሁን ዝም ብሎ ምዕመኑ እንደው በአንዳንድ ጉዳዮች ላይ ሲራኮት እኔ በጣም አዝናለሁ በውስጤ። በየዕለቱ የሚወጡ ከቤታችንም ከውጭም አጀንዳዎች አሉ። እነኛ አጀንዳዎች ኦርቶዶክሳዊውን ማህበረሰብ በአንድ ወለፈንዲ በሆነ ነገር አስሮ ይዞ ከስር ግን ማህበረሰቡን ሁለንተናዊ ጫና ውስጥ መክተት የሚችል ስራ እየተሰራ እንደሆነ አናውቅም። ስለዚህ ይሄ ደግሞ አግልሎ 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 ሜዳ ላይ ይመጣል። ባለቤት ሀገር አልባ ማድረግ፣ ልክ አሁን ዛሬ ሀገር የሰራች ቤተክርስቲያን አደባባዮች እንደምትጠይቀው፣ ይዞታ እንደምትጠይቀው፣ የይዞታ ጥያቄ እንላለን እኛም ለምዶብን ማለት ነው። ሀገሪቱን ሰርታለች እኮ እና
በነገራችን ላይ ማለት ነው ይሄ በተለያዩ የሚኒስቴር መስሪያ ቤቶች ላይ ያሉት መረጃዎች ስላሉ ነው አሁንም እንደዚህ አይነት ነገሮች የምናገረው። እና ቀድሞ ከነበረው በ percent ሲቀመጥ አብዛኛው ቦታው ላይ ቅድም የተባለው ከቦታው ተነስቷል፣ ኦርቶዶክስ በመሆናቸው ማለት ነው። ነገር ግን ሁሌ ሁሌ ማለት ነው ምንድን ነው የሚለጠፈው? የዳቦ ስም ግን ይኖረዋል። የዳቦ ስም ሁሌ ይኖራል፣ በተለያዩ ምክንያቶች ማለት ነው። ቅድም ለዚህ ነው መዋቅራ ሲሆን ከላይ የሚመጣውን አጠቃላዩንም ባለፈውንም የምርጫውን ሁኔታዎች በሚታዩ ሰዓት ላይ ምን አይነት እንቅስቃሴዎች እንደነበሩ በአንድም ሆነ በሌላ በደንብ ግልጽ ስለነበሩ ማለት ነው። ስለዚህ ይህንን የማያውቁ ምዕመን ካሉ በግልጽ በግልጽ ማለት ነው እንደ 10 ወይም 20 ሰዎችን የሚያውቋቸውን ሰዎች በድፍረት ይጠይቁ።
እኔ እንደው ምን እጠረጥራለሁ መሰለህ፣ እንደው ኦርቶዶክሳዊነቱን ይዞ የሚዘልቀው ምንም ጥርጥር የለውም ይገለላል። ግን ደግሞ አድርባይ እየተፈለፈለ እንደሆነ ደግሞ አስባለሁ። ምክንያቱም አሁን በዚህ ባለፉት 4 ዓመታት ውስጥ እንደው ወደ ስልጣን የመጡ አካላትን ዝም ብለህ background ብታጠና የዚህ ቤተክርስቲያን ልጆች የነበሩ ነገር ግን shift ያደረጉ ሰዎችን ታገኛለህ። እና እንደው የፖለቲካውን አካሄድ ተከትለው ነው እነኚህ ሰዎች shift ያደረጉት የሚል ጥያቄ ያጭርብኝና ሄዶ ሄዶ የአድርባይ ቁጥር ከጊዜ ወደ ጊዜ እየጨመረ ሲመጣ ሀገሪቱ ምን ያህል የበለጠ chaos ውስጥ፣ ውጥንቅጥ ውስጥ ልትገባ እንደምትችል ያሳያል። ይሄ እንግዲህ ማግለሉ የሚፈጥረው ነው። ማግለሉ የሚፈጥረው እንግዲህ ምናልባት ምዕመናን እዚህ ላይ መረዳት ያለብን ነገር ቃሌን የሚሰማ ሰምቶም የሚፈጽም ቤቱን በአለት ላይ የሰራ ሰውን ይመስላል። ነፋስ መጣ፣ ጎርፍ ጎረፈ፣ መሰረቱ አለት ነውና አልተነዋወጸም ነው። ነገር ግን ምን ያህሎቻችንን ማንነዋወጸው? በተለይ ስልጣን ፈላጊ፣ ጥቅም ፈላጊ የሆነ ማህበር፣ በአቋራጭ መንገድ መበልጸግ የሚፈልግ ትውልድ እንደተፈጠረ ነው የሚወራው የምንረዳው። ስለዚህ ምናልባት ስልጣንም ላይ ያሉትን ሰዎች ጥያቄ ውስጥ ሊከት የሚችል ሁኔታ እንደፈጠረ ነው ይሄ የማግለሉ ጉዳይ የሚመስለኝ። አማራጭም ይቀርባል ነው የሚባለው። ትተዋለህ ወይስ ትቀጥላለህ አይነት?
በእርግጥ ወደፊት የሚገለጹ ጉዳዮች ይኖራሉ። አንዳንዴ መረጃ ይኖራል። ነገር ግን ከማስረጃ አኳያ እሱን ተጠናክሮ ከመምጣቱም አኳያ ስለሚጠበቅ ነው። እስቲ ወደ አምስተኛው እንቀጥልና ያው አምስተኛው ላይ ቤተክርስቲያንን ለማጥቃት የፈጠሩትን የሐሰት ትርክቶችና እንግዲህ የትርክት ጉዳይ በጣም አሳሳቢ እንደሆነ ደግሞ እያነሱ ነው ማለት ነው። የፈጠራ ክሶች በእውቀትና በማስረጃ የሚሞግት የሕግ፣ የነገረ መለኮት፣ የፖለቲካ ምሁር ግብረ ኃይል አቋቁሞ ምላሾችን ማዘጋጀትና በትምህርት ማሰራጨት ነው። በነገራችን ላይ ለየትኛውም ጥያቄ መልስ መስጠት የሚገባው ሁሌ ማለት ነው። ምንድን ነው የሚባለው? አንድ አባት ጣሊያን የመጣ ጊዜ ይመስለኛል፣ ስማቸው ስለረሳው ነው እንጂ ልጠይቆት ወይንስ ይጠየቃሉ አሉ። አይ ችግር የለውም ጠይቅ አንተ፣ መልሱ እኛ ጋር ስላለ ማለት ቤተክርስቲያን ሙሉ ስትሆን ስለሆነች ሁልጊዜ መልስ አላት። የሚጠይቅ አካል በእርግጥ ሲኖር ምላሽም ግን በደንብ መዘጋጀት አለበት። ይሄ ዝም ብሎ ከላይ ተነስቶ ብቻ ሳይሆን ቅድም እነሱም ባነሱት የሕግ፣ የነገረ መለኮት፣ በነገራችን ላይ የሕግም ባለሙያዎች ሆኑ የነገረ መለኮትም መንፈሳዊ መምህራኖችም በአጠቃላይ ይሄ ገንዘብ ማግኛ ሳይሆን እውነት ለመናገር ማለት ነው አደራ ነው የተሰጠው አይደል? ለመምህሩ ማለት ነው አደራ ነው የተሰጠው። ስለዚህ በተሰጠው አደራ መሰረት በህብረት ሆነን ቅድም ያነሳናቸው ጉዳዮች አሉ አይደለም? እኔን ግላዊነት ለማሳወቅ ሳይሆን ቤተ ክርስቲያንን ለመጥቀም ከዛ አኳያ ነው እንጂ መታየት ያለበት እከሌ እኮ ጎበዝ ሰባኪ ነው መባሉ ለሱ ግን መሆን የለበትም። በእርግጥ አንድ ሰው ራሱን እንግዲህ በሚሰብክም ሰዓት ላይ የተለያዩ ነገሮች በሚያደርግ ሰዓት ላይ ሊታወቅ ይችላል።
መቼም በተራራ ላይ የተቀመጠ ብርሃን ነው አይደል የሚባለው፣ ፋኖስ ነው። ስለዚህ ሁሌም ወደ ተራራ ላይ እንግዲህ የመጣን ከመታየት ወደኋላ አይልም። ነገር ግን ሁልጊዜ ከግላዊ አስተሳሰብ ከግላዊ አካሄድ ግን በፊት ቤተክርስቲያን ግን መቅደም አለባት። በየትኛውም ሁኔታ በፖለቲካውም፣ በግላዊም፣ በሀብትም በምንም ተጠልፎ እንደ ቤተክርስቲያን መልሶ ወጊ ግን መሆን አይጠበቅባትም ለማለት ያክል ነው።
እንትን እዚህ ላይ እንዳልከው ትርክት ሀገሪቱን ገደል ከቷታል። የሐሰት ትርክት የሀገሪቱ ታሪክ ምን እንደሆነ ማወቅ እስካንችል ደረጃ ተጋርዶብናል። ብዙ ነገር በድንግዝግዝ ያለው እንደሚለው ሐዋርያው ድንግዝግዝ ብሎብናል። ምክንያቱም ከዚህም ከዛም የሚነዙት ስሁት ትርክቶች የቱ ነው ትክክለኛው ብለን እንድንወዛገብ
ስለሚያደርጉ። አይ ግን እንደዛ ማለት ይቻላል። ለምሳሌ አሁን ቅድም እንደተባለው በእርግጥ ያለማንበብ ጉዳይ ሊሆን ይችል ይሆናል፣ እንደው ድንግዝግዝ ነው የሚባለው። እውነት ለመናገር ግን ብርሃን በበራበት ቦታ ላይ መቼም የትኛውን ማየት ራሱ ሄዶ እንቅፋት መቶት ካልወደቀ በስተቀር በግልጽ የሚቀመጡ ነገር ሄዶ ለማንሳት መቼም እዚህ ጋ ያለውን ነገር ለማንሳት ምንም ድንግዝግዝ ነገር የለብኝም። የሚያነብ ሰው የለም ግን ከተባለ እውነት ነው። ዛሬ ተነስቼ የሆነች ነገር ልጽፍ እችላለሁ። ጠያቂ ከሌለኝ ማለት ነው።
እንዴት ነው ራሴን የተርታው ማህበረሰብ አካል አድርጌ ነው። አሁን ከተርታው ማህበረሰብ ጋር ስትሄድ በቃ ለሚዲያ የራቀው፣ ለመጽሐፍ የራቀው፣ ለዜናዎች የራቀ በቁጥር ቀላል አይደለ።
በዓላማ የተሰራው
Majority ውን ስታይ ከዚህም ከዛም የሚነሱት ነገሮች አሁን እንግዲህ ለበርካታ ጊዜያት ከሚዲያ ርቆ ከእውቀት ርቆ፣ ነገር ግን አሁን አሁን ሚዲያዎች ባለበት ቦታ ስለሚመጡ የሚነግሩትን ነገር as it is እየተቀበለ የሚደነቃቀፍ፣ በሀሳብ የሚደነቃቀፍ ህዝብ ቁጥሩ ቀላል አይደለም። የዛ አካል አድርጌ ሳይ እኔ የተጋረደበትና በስሁት ትርክቶች ብዥታ የተፈጠረበት ሰው ቁጥሩ ቀላል አይደለም። ስለዚህ ይሄ መጥራት አለበት። ይሄ የሚጠራው ደግሞ በእውቀት እውቀትንና እውቀትን መሰረት ባደረገ ነው። ስለዚህ የእውቀት ዘመቻ ያስፈልጋል ነው፣ እዚህ ጋር የእውቀት ዘመቻ ያስፈልጋል። እንዳልከው እኔ ግብረ ኃይሉን ራሱ የሚዲያዎቹን ስከታተል በሚዲያ ስራ ቀላል አልሄድም። በማንቃት በማሰል እና በምን መልኩ እየተጠቃን እንዳለና በምን መልኩ ደግሞ ራሳችንን ማስመለጥ እንደሚገባን፣ ይህንን ችግር ተፈጣጥመን መውጣት፣ ቤተክርስቲያንን በልዕልናዋ አስጠብቀን ማውጣት እንደምንችል የሚያሳዩን አይነት አቅጣጫዎችን ያመላክተናል።
መልካም፣ እንግዲህ ስድስተኛውን በተወሰነ ልኬት እናንሳና የቤተክርስቲያኒቱ ዘመናዊ እና የአብነት ትምህርት ቤት ሊቃውንት በጋራ የሚያዘጋጁት ትምህርቶች የምዕመናንን አንድነት የማስመለስ ዘመቻ መጀመር አለበት የሚል ነው።
ምንድነው ይሄ? ያው ምዝበራ ስላለ ነው። የምዕመናን ምዝበራ ዝርፊያ አለ፣ በውድም በግድም ማለት ነው። ብዙ የምንሰማቸው ነገሮች አሉ። ከኦርቶዶክሳውያን ነፃ የሆኑ አካባቢዎች ይፈለጋሉ። ሁሉም የእምነት ዘርፍ፣ ሁሉም ስል ከዚች ሃይማኖት ውጭ ያለው ማለት ነው። በተለይ በአክራሪነት የሚንቀሳቀሱ አካላት ምዕመናንን በማስፈራራትም በውድም፣ በውድ ሲባል እንግዲህ የኢኮኖሚ ጫና ተፈጥሯል። እንደሚታወቀው በጣም የኑሮ ውድነት ችግር አለ። በዛ እያስፈራሩ እያባበሉ የማውጣት የማፍለስ እንትኖች አሉ። በተለያየ ማህበራዊ ሚዲያም ደግሞ ያለውን ዘመቻ እናውቃለን። እንደገና ተሐድሷዊውም ሰንኮፍ ደግሞ ተነቅሎ አልወጣም ከቤተክርስቲያኖች። ስለዚህ የአብነት መምህራን ለዚህ ተጠያቂ ሆነው ከዘመናዊው ትምህርት ጋር አሰናስለው ትምህርቶችን ተደራሽ በማድረግ ምዕመናን እንዲመለሱ መስራት አለባቸው። ይህንን ቅዱስ ሲኖዶስ እውቅና ይስጥ፣ ተልእኮ ይስጥ አይነት ነገር ነው እኔ የተረዳሁት።
መልካም።
በሰባተኛው ላይ በማህበረሰብ ውስጥ ተሰሚነት ያላቸውንና የተከበሩትን ልሂቃን በመጥራት የፖለቲካ ተሳትፏቸው ምን መምሰል እንዳለበት አባታዊና ክርስቲያናዊ ትምህርትና ምክር መስጠት በጣም ወሳኝ ጉዳይ ነው።
እውነት ነው።
እንደው በርዕዮተ ዓለም ቅኝት ብቻ እንዳይመሩ ልሂቃኑ።
እውነት ነው። እንትንም እኮ ጭምር ይመስለኛል። አሁን የዚህችኛዋን ሀሳብ ካየኸው እንግዲህ አንድ ሰው ካወቀ ባለዕዳ ነው አይደል? ፍርድም አለበት አይደል? እንደው ቅዱስ ዮሐንስ አፈወርቅም ምነው ባልነገርኳችሁ በመጨረሻው ዘመን መፈራረጃ ባልሆንኩባችሁ ነው። አንድ ሰው ካወቀ እንግዲህ ጠያቂ ያለው ማለት ነው።
እውነት ነው።
ባለዕዳም ጭምር ስለሆነ እንግዲህ ልሂቃኑም እውነት ለመናገር በአንድም ሆነ በሌላ የሰበሰቡትን እግዚአብሔር አምላክ የሰጣቸውን እውቀት መታችሁ አሁንም ለቤተ ክርስቲያን ስጡ። በኋላ ባለዕዳ ብቻ ሆናችሁ አልተነገረንም እንዳትሉ፣ ባለዕዳ ሆናችሁ ከመንግስቱ ወራሽነት እንዳትነጠሉ ነው እኮ። ስለዚህ አባታዊ ጥሪ ጠርተው አሃ ምክረ ሀሳቡ ይሄ ነው ያለው ችግር ይሄ ነው። አባቶችም ሁሌም እንደሚያነሱትም ጥናት ይደረግ ይላሉ እኮ አደለ? ማን ያጥናላቸው? ሊቃኑ ነው የሚያጠናላቸው እኮ። ስለዚህ ወደ አባቶችም ቀርበው ስለዚህ ምክራዊ የሆነውን ነገር አባታዊ መመሪያም ሰጥተው እንግዲህ አቡነ ጴጥሮስም እኮ ያደረጉት እኮ ይሄንን እኮ ነው አይደል? ምድሪቱንም እንዳትገዛ አይደለ? ሰውንም እንዳይገዛ በቅድስና እንግዲህ ቤተክርስቲያንም እኮ የቅድስና ማዕረግም እኮ መጨረሻ ላይ እንግዲህ የምሰጣቸውም ከዚህም አኳያ ስለሆነ ነው። ልጆቻቸውን በዚህ ልኬት ጠርተው ልጆቻቸውን ማለት ነው። ልጆቻቸውም ደግሞ የአባቶቻቸውን ድምፅ ይሰማሉ በእውነት በእርግጠኝነት ማለት ነው። ግን ምንድን ነው የሚፈለገው? ግን መጠራት ግን ይፈልጋል። የዛ ሰዓት ላይ ከሊቃኑ ቅባት ይፈልጋል። በቃ ከዚህ በኋላ ምንም ነገር ይምጣ። በነገራችን ላይ በየትኛውም መልክ ይሁን አንድ እውነት ለመናገር ሰው አቋምን ያያል። አቋምን ያየን ሰው አቋምን ማለት ነው ያየን ሰው አይ እሱ እኮ እንደዚህ አይነት አቋም ስላለው አልሄድም እሱ ጋር ነው የሚባለው። ዝርክርክ ከሆነስ ባለሙያ ሆኖ ሊቅ ተብሎ ተጠርቶ ነገር ግን የማንም መጫወቻ ነው የሚሆነው። አባቶችም ዛሬ የሚጠሩት ወይም ደግሞ የሞዓምንትን የሚያነሳው በሊቅነት ደረጃ ናችሁ ከተባላችሁ ወደዛ ቦታ ላይ ኑና አባቶች የሚሰጧችሁን መመሪያም ተቀብላችሁ ለቤተ ክርስቲያንና ለሀገር በአጠቃላይ ለሕዝቡ በአጠቃላይ ማለት ነው የሚገባውን ነገር እንድታደርጉ አባቶችም ግን እነዚህ ልሂቃኖችንም ጥሯቸው የሚል ሀሳብ እንዳለው ነው የሚገባኝ።
ክርስቲያን እኚህ ልሂቃን ክርስቲያናዊ በሆነ መንፈስ ሀገሪቱን እንዲታደጉ እውቀት አንድ ነገር ነው፣ ግን በክርስቲያናዊ እሳቤ መቃኘት አለበት። ኦርቶዶክሳዊ እሳቤ መቃኘት አለበት። ማያው መስተካከል አለበት። ይቺ ሀገር የምትነዳው በዓለማዊ የፖለቲካ ርዕዮት ነው። እሱም ደግሞ በወደቀ ሀገርን ትውልድን በሚገድል ርዕዮት ነው የምትመራው። ስለዚህ ልሂቃኑ ያላቸውን ዓለማዊ እውቀት፣ ዓለማዊ ተሰሚነት በመጠቀም እንደው በተለመደው አካሄድ ሳይሆን ክርስቲያናዊ ለዛና ዘዬ መንፈስ ባለው አካሄድ ምዕመኑን ሕዝቡን ከፊት ሆነው እንዲመሩት ነው። እንግዲህ አሁን ከዚህ ላይ የተለያየ ከፍተኛ ተቋማቱን በለው ሁለተኛ ደረጃ ትምህርትም በለው በሌላ መስክ እያስተማሩ ያሉ መምህራን አሉ፣ ልሂቃን፣ የአደባባይ ምሁራን አሉ፣ ሲደመር ከያንያን አሉ፣ የቤተክርስቲያኒቱ ልጆች የሆኑ አትሌቶች አሉ። በጣም በተለያየ ሙያ በርካታ ልጆች አሏት ቤተክርስቲያኒቱ በሰው ዘንድ ተሰሚነት ያላቸው። እነኚህን ግን ሰብሰብ አድርጎ በግብረ ኃይል መልክ አደራጅቶ፣ በግብረ ኃይልም መልክ ባያደራጁ ነገር ግን ባላቸው ቦታና ተሰሚነት ልክ ያለውን ችግር መቅረፍ የሚያስችል ስራ እንዲሰሩ አቅጣጫ እንዲሰጡ፣ ምክር እንዲሰጡ ነው የሚጠይቀው።
መልካም፣ እንግዲህ ስምንተኛውም ላይ ያው ከአሃትና ከምስራቅ አብያተ ክርስቲያናት ጋር ከሌሎች የሰብአዊ መብት ተከራካሪዎች ጋር የጋራ ዓለም አቀፍ ዘመቻዎችን የሚያስተባብር ግብረ ኃይል አቋቁሞ በአስቸኳይ ወደ ስራ መግባት የሚል በጣም ትልቅ ሀሳብ። እውነት ለመናገር በጣም ብዙ አቅምም በጣም ብዙ ሁኔታዎችም ኖሮ ቤተክርስቲያን እንደውም አልተጠቀመችበትም። እኔም በግል ከምለው አኳያ ይሄንን ነው። የውጭ ግንኙነት ላይ ዲፕሎማሲ ከሚባለው አኳያ እውነት ለመናገር እንኳን ማህበራቱም አልተጠቀሙበትም። የተለያዩ ማህበራትም እዛው እዛው ጋር ነው ሩጫውም እንቅስቃሴውም ያለው ለማለት ያክል ነው። ነገር ግን ከሌሎች አሃት ቤተክርስቲያን ጋር ቤተክርስቲያን ያለባትን ችግር በእምነት እንቅስቃሴ ውስጥ ለምን እንግዲህ የምትደርሰው ለየት ድረስ ነው? ለዓለም ነው አይደለም? ለዓለም ነው። አስተምሯን ከነዚህ አሃት ከሚባሉት ቤተክርስቲያን ጋር ግን አብራ ስራዎቿን መስራት ይጠበቅባታል። እዚህ ጋር ያለውን ችግር በእርግጥ ሲፈጸሙ የነበሩት ችግሮች የህንዱም እንደዚሁም ደግሞ ሌሎቹም ሲያወግዙ ነበር። እውነት ለመናገር እንደዚሁም ደግሞ የደረሰውንም ደግሞ ችግር አይተው የተወሰነም ድጋፍም ሲያደርጉ ነበር። ከዚህ በዘለለ ማለት ነው በጣም በጠነከረ አካሄድ ቤተክርስቲያን ይህንን እንትን መጠቀም አለባት የሚል ሀሳብ ነው እንግዲህ የሰጠው። ይሄ ደግሞ የሚጠላ ነገር አይደለም እውነት ለመናገር።
እንግዲህ እህት ማለት እህት ነው በቤተክርስቲያን እኛ አይደለ? እህት ነው። ስለዚህ አኃት ቤተክርስቲያናት ስንል ዝም ብለን አይደለም። አኃት ያሰኛቸው እህት ያሰኛቸው መሰረተ ሀሳብ አለው አይደለ? ትክክለኛ እህትነታቸውን ተገን በማድረግ ያስተሳሰራቸው ጠገግ አለ። በዛ ጠገግ ውስጥ ሆኖ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ላይ፣ ቤተክርስቲያኒቱ ላይ የተቃጣ ጥቃት አለ፣ የዘር ማጥፋት ዘመቻ አለ። ይሄንን መቅረፍ አለብን ብለው ሀሳባችንን ስሜታችንን ስሜታቸው፣ ሀሳባችንን ሀሳባቸው እንዲያደርጉ ዓለም አቀፍ ዘመቻዎችን የሚያስተባብር ግብረ ኃይል ነው የሚጠይቀው። ዓለም አቀፍ እንዳልከው ቅድም እንደ ጨው ዘር የተበተነ ነው ኢትዮጵያዊ ምዕመን፣ ኦርቶዶክሳዊ ምዕመን የሌለበት የዓለም ክፍል የለም። እውነት ለመናገር የትም ግባ ኦርቶዶክሳዊ የኢትዮጵያ ኦርቶዶክሳዊ ልጅ አታጣም። ስለዚህ ያለውን mobilize ማድረግ የሚችል ግብረ ኃይል ያስፈልጋል። እንደው ለፖለቲካው እኮ ዘመቻ የሚወጣው እኮ እንደው ቁጥሩን እንደው ቀረብ ብለህ ብትገመግም majority ኦርቶዶክሳዊ ነው። ይሄ ውረድ፣ ይሄ ይውጣ፣ እንዲህ ሆኗል፣ ይሄ ይቅር ምናምን እያለ የሚወጣው ማለት ነው።
ለምክንያት ሳይሆንም ብለህ ታስባለህ? ለምሳሌ አሁን እንግዲህ ኢትዮጵያውያን በተለያዩ ምክንያቶች ወንድሞቻችን፣ እህቶቻችን፣ እናት አባቶቻችን እንግዲህ በተለያዩ ምክንያቶች ተሰደው ነው ያሉት። እንግዲህ በዛ ቦታ ላይ እንግዲህ ሲሰደዱ የቤተክርስቲያን የተዋህደውን እምነት ወደ ዓለም ለማድረስ እንደ ምክንያትስ ድንገት አይሆንም?
እንደዛ ነው ማስበው። እኔም ወደ ዓለምም ውጡ፣ አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ እያዘዝኳችሁ እንዲፈጽሙ እያደረጋችሁ ደቀ መዛሙርት አድርጓቸው የሚለው መመሪያ፣ መለኮታዊ መመሪያ ይፈጸም ዘንድ ግድ ነው። ስለዚህ ቤተክርስቲያን እንግዲህ ሰፍታለች በመዋቅር ደረጃ አይደለ እና internationally ነው፣ global ናት ቤተክርስቲያን በመሰረቱ። በሁሉም ስፍራ ያለው ኦርቶዶክሳዊ ምዕመን ግን ችግሯን ተረድቶ መነቃነቅ እና ጫና መፍጠር ስለሚገባው ዓለም አቀፍ ንቅናቄዎችን የሚያስተባብር ግብረ ኃይል ያስፈልጋል። ምንም ጥርጥር የለውም። ይህንን ደግሞ አባቶች ሲሰይሙ ጥሩ ነው። ይህንን ጥያቄ ነው እንግዲህ አንዱ ጥያቄ በዚህ አግባብ ነው የሚታየው። ሌላው ዘጠነኛው የሕግ ባለሙያዎችን ከማደራጀት ባለፈ የሕግ ጥሰት ሲኖር ተጠያቂነት እንዲኖርና ለመጪውም ምዕመናንን ከጥቃት መከላከል የሚያስችል ስራ መስራት፣ አርቆ ማጠር ነው።
እውነት ነው።
በቃ የተደራጀ እንግዲህ አሁን የህግ ባለሙያዎች እርግጠኛ ነኝ እንደው ዘለቅ ብለን ብናይ ብንጠይቅ በቂ መረጃ እስካሁን ለተፈጠረው ጥፋት በቂ መረጃ አላቸው። ሞዓ ግብረ ኃይልም በነገርህ ላይ ለአባቶች አያይዞ ያስገባው መረጃ ማስረጃ አለ፣ በቂ ማለት ነው፣ እንደ ማሳያ የሚሆኑ ከኦርቶዶክሳውያን ነፃ የሆኑ አካባቢዎች፣ በአህጉረ ስብከት ደረጃ ነፃ የሆኑ ወረዳዎች ከኦርቶዶክስ እየተጠረገ እየተጠረገ ያው ቤተክርስቲያን አቃጥለው ምዕመኑን አርደው አሳደው ነፃ ያደረጓቸው ስንት አካባቢዎች እንዳሉ፣ ለምሳሌ አርሲ ማነው ሰላሌ የቅርቡ ሀገረ ስብከት ስንት ወረዳ በሪፖርቱ ላይ ሁሉ ቀርቧል።
በሪፖርቱ ላይ
እና ይሄንን ነገር ቀድሞ እንዳይፈጠር ከዚህ በኋላ ባለው አርቆ ማጠር እና ይሄንን መረጃ ደግሞ አደራጅቶ ተጠያቂነትን ማንበር የሚያስችል ስራ መስራት እንዲቻል ነው የሚጠይቀው።
መልካም፣ እንግዲህ ያው የመጨረሻው 10ኛው ጥያቄ ቤተክርስቲያንና ልጆቿ ላይ የሚደርሰውን አካላዊና ስነልቦናዊ ጥቃት ለመቀነስ ለሚመለከታቸው አካላት ማለትም ለመንግስት፣ ለኦሪየንታል እና ከምስራቅ አብያተ ክርስቲያናት፣ ለዓለም አብያተ ክርስቲያናት፣ ለተባበሩት መንግስታት፣ ለአውሮፓ ህብረት፣ ለአፍሪካ ህብረት፣ ተሰሚነት ላላቸው የሰብአዊ መብት ተሟጋቾች ወዘተ የእወቁልኝ ተገቢውን ጥሪ ማስተላለፍ ያስፈልጋል ብሏል። በጣም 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 መሰረታዊ ነገር ነው። በነገራችን ላይ አንዳንዴ ኢትዮጵያ አሁን ባለው ነባራዊ ሁኔታ ከዓለም እንቅስቃሴዎቹ ከታየ ውጭ አይደለችም። ስለዚህ እዚህ ቦታ ላይ ያለውን ችግር በአንድም ሆነ በሌላ በቤተ ክርስቲያን ደረጃ እየደረሰ ያለውን ማለት ነው ኦርቶዶክስ ጠልነት የት ደረጃ እንደደረሰ፣ ኦርቶዶክስ በመሆናቸው ብቻ ሰዎች በማተባቸው ብቻ ማለት ነው እየተገደሉ፣ ከስራ ገበታቸው እየተፈናቀሉ፣ ለረጅም ዘመናት አያቶቻቸው ቅድመ አያቶቻቸው ሁሉ ሲኖሩባቸው ከነበሩ አካባቢዎች ተገለው፣ ሊያውም ፍጹም ኢትዮጵያዊነትን በሌለበት፣ እውነት ለመናገር ማለት ነው። ለምን ኢትዮጵያዊነት ሲባል በራሱ የተለየ አስተዳደግ ስላለው ማለት ነው አይደል? ስብዕናም እዛ ላይ ስለሚጨመር እኮ ነው። በነገራችን ላይ በፍጹም በፍጹም ኢትዮጵያዊ አመታት እንደው ልጆቹን እንኳን ሲመታ እኮ ስርዓት እኮ አለ፣ ቅጣት እንኳን በጣም ስርዓት አለ። እውነት ለመናገር
ልጅ እንደዚህ አይመታም የሚባል ነበረ።
እስከነ ጭራሹ ነው ማለት ነው። በቃ ኢትዮጵያዊ ማንነት ወይም ደግሞ የስብዕና ጉዳይን እንኳን ማትነጥለው አይደለም የሚሆነው። በዛ ልኬት እንኳን የነበረውን ዛሬ የለም። በእርግጥ የአእምሮ መቀጨጭ ሲመጣ ይባላል አደለ? የሰው ልጅ የሚነገረውም ነገር የመስማትም ወይም ደግሞ የሚያደርጋቸውን እንቅስቃሴዎች በጣም የማይሆኑ ናቸው። ስለዚህ እዚህ ላይ ከፍተኛ ጥናት ተደርጎ እንደዚህ አይነት እንቅስቃሴዎች ራሳቸው የሚሆኑት ለምንድን ነው ተብሎ ሁላ የራሱን ነገር ስለሚሆን ይህንኛውም የተነሳው ከዚህ አኳያ ነው። ዓለም አቀፍ የሆነ ችግር እስከሆነ ድረስ ማለት በኢትዮጵያ ያለው ዓለምም ሊያውቀው ይገባል። ታሪክ ሆኖ ተሰንዶ ሊቀመጥ ሁላ ስለሚገባ ማለት ነው። ትላንትና የተቀመጡ ታሪኮች ዛሬ ለተለያዩ ማስረጃዎች ሆነው ሁላ እየቀረቡ ስላሉ ማለት ነው። ለምሳሌ የአቡነ ጴጥሮስ እኮ ያንን ንግግራቸውን በዛ ልኬት ስለ ሀገርና ስለ ሃይማኖት የአባቶችም የመጨረሻ ጥግነት ምን እንደሆነ ቀድሞ ሲነገራቸውም የነበረውን ነገር እኮ መፈጸማቸው እውነት ለመናገር እኛ በዛ ሰዓት ላይ አልነበርንም አይደለ? ታሪካቸው ግን እኛ ጋር ደረሰ። ኢትዮጵያዊነት ሃይማኖት ምን ማለት እንደሆነ ሁላ ሌላ የትም መሄድ እኮ አያስፈልገንም። እዚሁ አባት አሉና እኛ እዚሁ የትም ቦታ እኮ መሄድ ሁላ አይፈለግም። እውነት ለመናገር የተማሩትን በተግባር የፈጸሙ አባቶቻችን እንደዚህ ናቸው። ለሁሉም ነው ያሉት፣ ለማንም እንኳን አይደለም፣ እውነት ለመናገር ማለት ነው። ስለዚህ ይሄ በ10ኛ ደረጃ ላይ የተቀመጠው በደንብ በደንብ ሊታሰብበት ይገባል። ቅዱስ ሲኖዶስም እነዚህን ሞዓ ያነሳቸውን 10ሩን ጥያቄዎች እውነት በደንብ ተመልክተው እንግዲህ በመጨረሻውም ተገቢውን መልስ ወይም ደግሞ አስተያየት ይሰጣሉ የሚል ሀሳብ አለኝ።
አዎ፣ እንግዲህ እንጠብቃለን በተስፋ። ምንድነው እዚህ ላይ ምንድን ነው ዓለም አቀፋዊ ማህበረሰብ ጉዳዩ ማወቅ አለበት፣ መረዳት አለበት የሚለውን እንቅስቃሴ በተደራጀ በአጭር ቀን ውስጥ ነው I think ግብረ ኃይሉ የጀመረው። ምክንያቱም አስታውሳለሁ እኔ በነበርኩበት አጥቢያ ፊርማ የማሰባሰብ ስራ ሲሰሩ የነበሩ እህት ወንድሞች ነበሩ እና ያ እንግዲህ የሞአ ግብረ ኃይል ያነሳቸው ሰባት ጥያቄዎች የምዕመኑ ጥያቄዎች እንደሆኑ፣ በቤተ ክርስቲያኒቱ መዋቅር ውስጥ ያሉ ግለሰቦችም ጭምር ጥያቄዎች እንደሆኑ፣ ከላይ እስከታች ያለው የቤተ ክርስቲያኒቱ አካል ጉዳዩ እንደሆኑ ለማጠየቅ እንደዚህ አይነት የዘመቻ ስራዎች ያስፈልግ ስለነበረ ይመስለኛል ሲሰራ የነበረው። እሱንም ፊርማ ካሰባሰበ በኋላ በውጤቱ ላይ ምን አይነት ዓለም አቀፋዊ ግንዛቤ ማስጨበጫ መድረኮች እንደፈጠረ ምን በሚዲያዎቹ ተከታትለን ማግኘት የምንችል ይመስለኛል። በበለጠ ነገሮችን አደራጅቶ መረጃውን በመረጃ ማስረጃውን በማስረጃ በደንብ አደራጅቶ ዓለም አቀፋዊ ማህበረሰብ አገሪቱ ውስጥ የተፈጠረው ነገር ኦርቶዶክስ ጠልነቱ ቅድም አንተ እንዳልከው እምን ጥግ እንደደረሰና ጠልነቱ ከተማ እስከ ማውደም፣ ሰው እስከ ማረድ፣ ለ6 ወር ልጅ ለ3 ወር ልጅ እስካለመራራት፣ ለነፍሰ ጡር እስካለመራራት የደረሰ የጭካኔ ጥግ፣ አውሬነት የሚል ቃል እንኳን የማይገልጠው፣ እንደው እውነት ለመናገር ሰይጣን እንኳን ሊሸማቀቅበት የሚችል ብሎ ደፍሮ መናገር የሚቻል ይመስለኛል። አላቅም እንግዲህ የሰይጣን ጭካኔ መግለጫ የለውም፣ ምንም ጥርጥር የለውም። ነፍስን መግደል ነው የእሱ። ቢችል ይሄንን ጥቃት ፈጻሚው አካል ነፍስ ይገድል ነበረ። ስለማይችል ነው። ነፍስን መግደል ስለማይችል ነው። ለዚህም ነው ኦርቶዶክሳውያን በጥባት ሰማዕትነትን እየተቀበሉ ያሉት። እንደው አንድ አባት አንድ ወቅት ላይ ትኩስ ስንክሳር እያነበብን ነው ብለው የተናገሩት ንግግር በጣም ሕሊናዬን ነክቶታል። ትኩስ ስንክሳር እየተነበበ ነው ሀገራችን ውስጥ። ኢትዮጵያ በማትታወቅበት ክርስትናን የማሳደድ ተግባር የተገለጠችበት ዘመን ነው። በእውነት በዚህ ዘመን ሀገሪቱን እየመራን ነው ብለው የሚያስቡ አካላት እንደው ሊሸማቀቁ ሊያፍሩ ይገባል ነው። ሕሊና ቢኖር ልብ ቢኖር የሚያሳፍር በዘመናችን እንደዚህ ሆነ በእነሱ ዘመን፣ ምክንያቱም ታሪክ ያነሰዋል። ስለዚህ ይህንን ለዓለም አቀፍ ማህበረሰቡ ማሳወቅ ተገቢ ነው። እንግዲህ ምናልባት ይሄ ሁሉ ኦርቶዶክሳውያን ላይ የተፈጸመው ዘመቻ ግን አባታችን ብፁዕ አባታችን ብፁዕነታቸው ቅዱስ ፓትርያርኩ ምድሪቱ እንደው አለች፣ የትም አልሄደችም። ይህ በጣም የሚገርም ቅድም አንተ ያልከው ለሁሉም የምትበቃ ምድር የተትረፈረፈ ሀብት ያላት እንግዲህ ይሉታል ፖለቲከኞቹም፣ እንግዲህ እቺ ለሽንገላ ንግግር ማለት ነው።
በጣም
የሀገሪቱንም ስም ሲጠሩ አቆለጳጵሰው እንዴት እንደሆነ አይተናል። ግን ውስጣዊው ስራና ውስጣዊው ሀሳብ ሌላ እንደሆነ ተግባራቸው ይገልጠዋል። ዞሮ ዞሮ ይሄ ሁሉ ጥያቄ፣ ይሄ ሁሉ ሀሳብ እና ስራ ያስፈለገበት ምክንያት ቤተክርስቲያን ስደት ላይ ስለሆነች ነው። ስደት ላይ ስለሆነች ነው። እንደውም በመቋጫው ግብረ ኃይሉ የሚያነሳው ሀገራዊ የምክክር መድረክ እንዲፈጠር ኮሚሽን ተቋቁሞ የምክክር መድረክ የሚባል አለ። ያ የምክክር መድረክ የሚያነሳቸው የሚወያይባቸው የተለያዩ አጀንዳዎች ይኖራሉ። የቤተ ክርስቲያኒቱን እሴት፣ የቤተ ክርስቲያኒቱን ታሪክ፣ የቤተ ክርስቲያኒቱን ትውፊት በጠቅላላ ነቅሎ ሌላ መትከል፣ ቅድም ሰባቱ ጥያቄዎች ላይ አዲሲቷ ኢትዮጵያ መፍጠር፣ አዲሲቷ ኢትዮጵያ ሲሉ የነሱ ኢትዮጵያ ኢትዮጵያ ሲሉ በነገር ላይ የነሱ ኢትዮጵያ ሌላ ናት፣ ሌላ ናት። በተግባራቸው የነሱ ኢትዮጵያ ሰው ተነቅሎ ችግኝ የሚተከልባት፣ ሰው ከዛ እዛ ችግኝ ስር ተቀብሮ ጥላ የሚያጠላበት ለአስከሬኑ ማለት
አስከሬን በስካቫተር ተነስቶ የሚቀበርበት።
የነሱ ኢትዮጵያ ኦርቶዶክሳዊነት የተፋቀባት፣ የኦርቶዶክሳዊነት እሴቶችና ምልክቶች በጠቅላላ የወደሙባት ኢትዮጵያ ናት። ስለዚህ እንደዚህ አይነት ኢትዮጵያ መፍጠር ስለሆነ የሚፈለገው የሚነሱት አጀንዳዎች ራሱ ይሄንን የሚያስፈጽሙ ናቸው። እንደውም ውስጥ ለውስጥ ግብረ ኃይሉ የሚለው ምንድን ነው? ከሰንበት ጋር ተያይዞ ያሉ ጉዳዮች በሰንበት ቀን ተቋማት ክፍት እንዲሆኑ ባንኮች ምናምን ጀምረዋል እኮ አይደል?
ባለፈው የስቅለት ጊዜ እኮ መነሻው የነበረው እሱ ነበር። አንዳንድ እንቅስቃሴዎች በነገራችን ላይ እዚህ ላይም አሁን የዘመን አቆጣጠር ላይ በቀላል አይደለም የተቀመጠው። እንግዲህ ሰውም እንዲያውቅ የሚፈለገው ዘመን አቆጣጠር ላይ ሌላ የታሰበ ሴራ እንዳለ በደንብ ስለምናውቅ ነው።
ምንም ጥርጥር
በደንብ። ስለዚህ ሞዓም ጉዳዩን የገለጸው ከዚህ አኳያ ነው።
እንዴት መጣ መሰለ? እንደውም ዘመን አቆጣጠር ላይ አንድ መጽሐፍ ላይ ባህላዊ እምነቶች እንዲገነግኑ እና ኦርቶዶክሳዊነት እንዲከስም የተደረገባቸው አካባቢዎች አሉ። ከባህላዊ እምነቶች አንጻር የዚህ ማህበረሰብ ዘመን አቆጣጠር የሚባል ፈሊጥ አለ። ምን ማለት ነው? ሀገሪቱ ለዘመናት ስትመራበት የነበረችው የዘመን አቆጣጠር ምንጯ ቤተክርስቲያን ነው።
ግን እዚህ ጋርም እኮ ማለት ነው በጣም የሚያሳፍር፣ እንግዲህ አወቅን ሰለጠንን እንኳን ተብሎ በሚታሰብባቸው ሀገራትም እውነት ለመናገር የዘመን አቆጣጠሩን አጥንተው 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 እንደው shelf ላይ አስቀምጠው ስለነበር ነው እንጂ ጊዜ የሚያወጣው ስለሆነ የኢትዮጵያ የዘመን አቆጣጠር ትክክል እንደሆነ በአንድም ሆነ በሌላ በጣም ብዙ ምሁራን እንዳረጋገጡ ነው በአንድም ሆነ በሌላ የሚነገረው። ነገር ግን ያው የራስን ጥሎ የሰው አንጠልጥሎ አይደለ መቼም እዚህ ጋር ያለውን ነገር ሁላ ጥሎ ነገ ዘመን አቆጣጠር ላይ ምን አይነት እንቅስቃሴዎች ካሁኑ እየተደረጉ እንደሆነ በደንብ ይታወቃል።
አዎ፣ ግብረ ኃይሉ እሱን ተረድቷል።
በደንብ።
የደረሱት መረጃዎች አሉ።
አረ በደንብ።
ስለዚህ የሆነ ሰዓት ላይ እንግዲህ የሀገሪቱ
አይ አንድ ሚኒስቴር ይመጣና ልክ እንደቀደም እንደተባለ አንድ ሚኒስቴር መጥቶ እንግዲህ ያው የዘመን አቆጣጠር ከሚቀጥለው ጀምሮ ከዚህ ወር ነው ተብሎ ሁላ ልክ እንደ
ሊታወጅ ይችላል።
መጀመሪያ እንትኖች ይመጣሉ፣ ጎርፎች ይመጣሉ እና እንደዚህ አይነት ቀላል አይደለም። በነገራችን ላይ እንደዚህ የምንስቅበት አይደለም። ነገ ይሄንን ጉዳይ ደም የሚያስለቅሰን ስለሆነ ማለት ነው። አቡነ ቆስጦስ አንድ በጣም የተናገሩትን ነገር ልንገር። አንድ ከግብፅ አንድ ጳጳስ መጡ አሉ እና እዚህ መጥተው ደብረ ሊባኖስ መሄድ እፈልጋለሁ። አይ ጥሩ እንግዲህ አይ በቃ እሳቸው እንግዲህ ከመጡ መቼ ነው መሄድ የሚፈልጉት? አርብ። አይ መልካም እንግዲህ ምን ላድርግሎት? ቁርስስ እንደው ምን ላዘጋጅሎት? በሌላኛው እንዲዘጋጅላቸው በሚታዘዘው እንግዲህ ደረቅ ያለ ነገር ቢሆን ጥሩ ነው። አይ ጥሩ፣ ምን አይነት እንደው ይሁን ደረቅ ያለ? ጥብስ ይሁን በዕለተ ዓርብ። አዎ ካለ እንደውም ወተትም።
ቀልድ አይደለም። ለምን አርብ በግብፅ ምን እንደሆነ ይታወቃል። ለቤተ ክርስቲያንስ፣ ለኦርቶዶክስስ፣ ለኢትዮጵያስ እሁድ ነው አይደለ? የማን ቀን ናት ያቺ ቀን? የጌታ ቀን ነው አይደለ? ስለዚህ እሁድ እንዲሻሩ ላይ ይፈለጋል። መስከረም 1 እንዲሻር ይፈለጋል። ሌሎች በጣም ብዙ ጉዳዮች እንዲሻሩ ይፈለጋል። እየተሻሩ በሄዱ ቁጥር ይሄ ኢትዮጵያን ለመነጠል መጀመሪያ ኦርቶዶክስን መነጠል የሚለው አስተሳሰብን ዛሬ እየተጀመረ ነው። በደንብ እየተጀመረ ዛሬ ስል 50 60 ዓመት ወደኋላ ማለትም ጭምር ነው።
የዚህ ስርዓት ወላጅ የጫካ ማኒፌስቶ ኦርቶዶክሳዊነትን አከርካሪ መምታት አይደል ብሏልም እኮ፣ ኦርቶዶክሳዊነትን እንደዚህ አድርገናል። እና ምንድነው ለማጠቃለል ሰንበታቱን፣ የቀንና የዘመን አቆጣጠር፣ የአደባባይ በዓላትን፣ የቤተ ክርስቲያንን ይዞታ፣ የግዕዝ ቁጥርና ፊደላትን ለማጥፋት ሴራዎች አሉ፣ የተሰሩ ስራዎች አሉ፣ እቅዶች አሉ። ስለዚህ ይህንን እቅድ ለማምከን የሚቻለው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ወኪል ኖሯት እዛ የምክክር መድረኩ ላይ እንድትገኝና ሀሳብ እንድትሰጥ ነው የሚጠይቀው። ይህንን አባቶች ጉዳይ አድርገው እንዲይዙት ብሎ ነው። በመጨረሻም ያው እረኝነትን ደግሞ ያነሳዋል። በአውሬ እንዳንበላ የእናንተ እረኝነት የሚያስፈልገን ጊዜ ነው። በሰማዕትነት በቤዛነት ሁሉ ትታደጉናላችሁ ብለን እናምናለን የሚል ይዘት ባለው ሀሳብ ነው የሚዘጋው ግብረ ኃይሉ መልእክቱ ነው።
መልካም፣ እንግዲህ ውድ ቤተሰቦቻችን እንግዲህ ለዛሬ ያዘጋጀንላችሁ መርሃ ግብር በሰሞነኛ መርሃ ግብር እንግዲህ ይህን ይመስል ነበረ። ሳምንት በሌላ መርሃ ግብር እንግዲህ እስክንገናኝ ድረስ ቸር ቆዩን።